ኦ መንፈስ ቅዱስ አመሰግንሃለሁ። ኦ ሃሌሉያ። Lord Jesus, thank you, Father. Thank you, Holy Spirit. መንፈስ ቅዱስ ተባረክ። ሃሌሉያ። የእግዚአብሔር መንፈስ ተባረክ። የእውነት መንፈስ ተባረክ። ላባራቦንዴ ሴብራ ላቦይ። ኢየሱስ ተባረክ። ሻሎም ሻሎም ሻሎም። የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ። ኢትዮጵያ አዲስ አበባ። ጌታ ኢየሱስ የተባረከ ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። እግዚአብሔር መልካም አምላክ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ይህን ቪዲዮ ቶሎ ብላችሁ share በማድረግ አብራችሁኝ ጥቂት ሰዓታትን ከኔ ጋር እንድታሳልፉ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ዛሬ ልጸልይላችሁ ላገለግላችሁ ወደ እናንተ መጥቻለሁ። ደግሞ አንድ በጣም አስደናቂ የሆነ መልእክትም ከጌታ ዘንድ ተቀብያለሁ። መልእክቱንም ወደ እናንተ ለማስተላለፍ በፊታችሁ አለሁ። እግዚአብሔር አምላክ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ጌታ መልካም ነው። ስሙ ይባረክ ኢየሱስ። ሃሌሉያ። ፈጥናችሁ share በማድረግ አብራችሁኝ የተወሰነ ጊዜ እንድታሳልፉ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። የሰማይ አምላክ እግዚአብሔር እጅግ በጣም አስደናቂ ጊዜ ይሰጠናል። ደግሞም ሰማያዊ መልእክት አለኝ። የሕዝበ ክርስቲያኑ መስማት የሚገባው የሰማይ አምላክ እግዚአብሔር ልዑል እግዚአብሔር ያወራኝ ድምፅ አለ። እሱን ድምፅ ዛሬ ወደ እናንተ አመጣለሁ። ጌታ ከረዳኝ አስቀድሜ መልእክቱን ለመናገር እሞክራለሁ። ከዛ በኋላ እናንተን ደግሞ የማገለግልበት እጅግ በጣም የተወደደ ጊዜ ይኖረኛል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። የልዑል እግዚአብሔር መንፈስ በመካከላችን ተገልጦ ታላቅን ነገር ያደርጋል። ፈጥናችሁ share በማድረግ ወገኖቻችሁን፣ ቤተሰቦቻችሁን፣ ጓደኞቻችሁን invite እንድታደርጉ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። Yes፣ የእናንተ ቀን ነው። የሚገርም ነው። By the way የምናገርበትም ሀሳብ ዛሬ ቀኑ የኔ ነው የሚል ነው እና ከላይ ሰዎች እየጻፉ እያየው ስለሆነ ነው። ዛሬ ቀኑ የእናንተ ነው። ቀኑ የኔ ነው። ቀኑ የቤቴ ነው። የትዳሬ ልጆቼ ቀን ነው። በኢየሱስ ስም ከታሰርንበት እስራት የምንፈታበት፣ ቀንበር የሚሰበርበት፣ ትውልድ ነፃ የሚወጣበት፣ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እጅግ በጣም አስደናቂ የሆነ የእግዚአብሔር መንፈስ በመካከላችን ተገልጦ ታላቅን ነገር ያደርጋል። እብቅ በነፋስ እንደሚበተን ማናቸውም የጨለማ ስራ በኢየሱስ ስም የሚበተንበት ጊዜ ነው። ይህ የእናንተ የተወደደ ቀን ነው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። እናንተ ግን በመንፈስ የስጋን ስራ ብትገሉ በመንፈስ እንጂ በስጋ አይደላችሁም ተብሎ እንደተጻፈ አባ ብለሽ የምትጮይበት የልጅነት መንፈስ ባንቺ ውስጥ አለ። የእውነት መንፈስ፣ የክብር መንፈስ። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። እግዚአብሔር መንፈስ ነው። የሚመለከውም በእውነትና በመንፈስ ነው። መንፈሳዊውን ዓለም access ማድረግ የምትፈልጉ ሰዎች ዛሬ በኢየሱስ ስም ለእናንተ መጸለይ እፈልጋለሁ። እግዚአብሔር የልቦና አይኖቻችሁን በክርስቶስ ኢየሱስ ስም ያበራል። መንፈሳዊ ጆሮቻችሁ ይከፈታሉ። የሰማይን ድምፅ መስማት፣ የሰማይን አምላክ የእግዚአብሔርን ዘላለማዊ እቅድ ማወቅ ይሆንላችኋል። ብዙ ሰው ዛሬ ከእግዚአብሔር መንፈስ ጋር ይገናኛል። ኢዮብ እንደተናገረ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የልዑል እግዚአብሔር መንፈስ እስትንፋስን ሰጠኝ እንዳለ እስትንፋስን የሚሰጥ የልዑል እግዚአብሔር መንፈስ ነው። ደካሞችን ብርቱ የሚያደርግ፣ የወደቁትን የሚያነሳ፣ የሳቱትን የሚመልስ። ሃሌሉያ! ኢየሱስ ያድናል። የናዝሬቱ ኢየሱስ በስጋ ወራት አንድ ትልቅ secret የሆነ ነገር ተናገረ። ስጋ ምንም አይጠቅምም፣ ሕይወትን የሚሰጥ መንፈስ ነው። እኔ የምነግራችሁ ቃል አላቸው መንፈስና ሕይወት ነው። ኢየሱስ ያድናል። ይህ የእግዚአብሔር ቃል መንፈስና ሕይወት ነው። ስጋ በመንፈስ ላይ መንፈስም በስጋ ላይ ተብሎ ተጽፏል። መንፈሳዊውን ዓለም በመንፈሳዊ ነገር እንጂ access ማድረግ የምትችሉት በስጋ ወይንም በአምስቱ የስሜት ሕዋሳቶቻችሁ አማካኝነት አይደለም። ዛሬ የእናንተ ቀን ነው። እግዚአብሔር አምላክ የተባረከ ይሁን። ብዙ ሰዎች የእግዚአብሔርን ቃል ይሰብካሉ፣ ያስተምራሉ፣ ግን ሕይወቱን አይኖሩም። ወይንም የእግዚአብሔር የመለኮት ኃይል በህይወታቸው ተገልጦ ሲሰራ አታዩም። ለምሳሌ ብዙ ነቢያቶች፣ ፓስተሮች especially በእኔና በእናንተ ዘመን አትፍሩ እያሉ ይሰብካሉ። እነሱ ግን በጣም ከፍርሃት ካለባቸው ስጋት የተነሳ በብዙ guard ታጅበው ሲንቀሳቀሱ ታያላችሁ። አያችሁ፣ እግዚአብሔርን ያለ እምነት access ማድረግ እንደማትችሉ፣ ያለ መንፈስ እግዚአብሔርን ወይንም የእግዚአብሔርን ዓለም connect ማድረግ እንደማትችሉ ሁሉ በእግዚአብሔር መንፈስ ውስጥ ካልሆናችሁ በስተቀር ይህንን የፍርሃትን መንፈስ ከእናንተ አውልቃችሁ መጣል አትችሉም። ብዙዎቹ አትፍሩ ይላሉ፣ ግን እነሱ እጅግ በጣም ፈሪዎች ናቸው። የፍርሃታቸው ደግሞ ምልክት በብዙ bodyguard ታጅበው ይወጣሉ፣ ይገባሉ። ብዙ ሰዎች ለአንድ ሳምንት ሰንበት ስለተመላለሱ ብቻ መንፈሳዊ የሆኑ ይመስላቸዋል። መንፈሳዊ ለመሆን የመንፈስ ቅዱስ ስጦታ ያስፈልጋል። አያችሁ፣ መንፈሳዊ ለመሆን መንፈስ ሊሞላባችሁ ያስፈልጋል። ለዚህ ነው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ዘወትር ይልና በመንፈስ የምትቃጠሉ ሁኑ ይላል። እግዚአብሔር መንፈስ ስለሆነ መንፈሳዊ ዓለምን ከእግዚአብሔር ዓለም ነገርን ጨልፎ ለማምጣት፣ ከእግዚአብሔር ዓለም ለመስማት መንፈስ ነው ሊሞላባችሁ የሚገባው። የሆኑ somebody ዎች፣ የሆኑ group ኦች፣ የሆኑ family ዎች በሳምንት አንድ ቀን ቤተክርስቲያን ሄደው የወንድሞች ህብረት መካከል ስለተገኙ ብቻ መንፈሳዊ የሆኑ ይመስላቸዋል። አያችሁ፣ መንፈሳዊ ለመሆን መንፈስ ይሙላብህ። ኢየሱስ ያድናል። መንፈስ አየህ፣ ላለመፍራት የእምነት መንፈስ ባንተው። ስለዚህ ነው ፈሪዎች ራእይ ምዕራፍ 22 ላይ የእግዚአብሔርን መንግስት አይወርሱም ይላል። Because ፍቅር ፍጹም ፍርሃትን አውጥቶ ከእናንተ ምን ይላል? ይጥላል። አትፍሩ እያሉ ይሰብካሉ፣ ግን የፍርሃታቸው ምልክት በብዙ bodyguard ታጅበው ይሄዳሉ። በራሳቸው confidence የላቸውም። በእግዚአብሔር አይታመኑም። እምነታቸው እግዚአብሔር አይደለም። የሚታመኑት ደረታቸው፣ እጃቸው፣ ጡንቻቸው ባበጡ መሳሪያ በታጠቁ ግለሰቦች ላይ dependent የሆነ ህይወት ነው ያላቸው። አያችሁ፣ የሚሰብኩትን እግዚአብሔርን በህይወት አያውቁትም። በህይወት ቁመና ተገልጠው ከእግዚአብሔር ጋር intimacy የላቸውም። ለራሳቸው ሲሉ ለራሳቸው የሚኖሩ ሰዎች ናቸው። ክብር ለመንፈስ ቅዱስ ይሁን። ዛሬ የእናንተ ቀን ነው ስል እግዚአብሔር real ከኔ ጋር እንደሆነ አያችሁ። I believe in God፣ እኔ በእግዚአብሔር አምናለሁ። ያ የማምነው እግዚአብሔር የእውነት እግዚአብሔር፣ የሚሰራው እግዚአብሔር፣ ሕያው የሆነው እግዚአብሔር በእኔ አንደበት አልፎ ነገራችሁ እንደሚሰራ አምናለሁ። እግዚአብሔር ታሪካችሁን እንደሚቀይር አምናለሁ። ቀንበራችሁን እንደሚሰብር አምናለሁ። እስራታችሁን እንደሚፈታ አምናለሁ። ክብር ለመንፈስ ቅዱስ ይሁን። የትኛውም የጠላት ምሽግ በኢየሱስ ስም የሚፈርስበት ቀን ነው። ቀንበር ሁሉ ይሰበራል። እስራቶች ይበጣጠሳሉ። ጭድ በጭቃ እንደሚረገጥ ሞዓብ ተብሎ በእግዚአብሔር ቃል ተጽፏል። በስፍራው ይረገጣል ተብሎ ተጽፏል። የሰማይ አምላክ እግዚአብሔር ታላቅን ነገር ያደርጋል። Because የአማሌቅ spirit ይመታል። የተነገረላችሁ ብዙ የተስፋ ቃል አለ። እግዚአብሔር ያወራችሁ ነገር አለ። ወደዛ እንዳትገሰግሱ፣ ከእግዚአብሔር ሐሳብ ጋር እንዳትገናኙ፣ መንገዳችሁን የዘጋ አለ፣ ሩጫችሁን የዘጋ አለ። ኢየሱስ ያድናል። ዛሬ እንደ እግዚአብሔር ነቢይ እናገራለሁ። በክርስቶስ ኢየሱስ ስም ከልካይ የሆነ መንፈስ፣ አዘግይ የሆነ መንፈስ፣ በናዝሬቱ ጌታ በኢየሱስ ፍሬ አልባ ያደረጋችሁ መንፈስ፣ በማህፀን ውስጥ ያሉ ጭንገፋን ያደረገ፣ ልጆቻችሁን የገደለ፣ ትዳራችሁን ያፈረሰ፣ ልጆቻችሁን ከንቱ ያደረገ የአማሌቅን spirit በኢየሱስ ስም አነሳለሁ። ከዘራችሁ ላይ እሰብራለሁ። በተሰጠኝ በነቢያት መንፈስ በክርስቶስ ኢየሱስ ስም እነቅለዋለሁ። በኢየሱስ ስም ይነቀላል። የልዑል እግዚአብሔር መንፈስ በመካከላችን ተገልጦ ታላቅን ነገር ያደርጋል። ኢየሱስ ያድናል። እስቲ መጽሐፍ ቅዱሳችሁን ግለጡና የእግዚአብሔርን ቃል ሚኪያስ ምዕራፍ 4 ቁጥር 14 ላይ ያለውን ቃል አንብቡ ከኔ ጋር ወይንም post አድርጉት። ሚልኪያስ አላልኩም፣ ሚኪያስ ምዕራፍ 4 ቁጥር 13 ላይ የእግዚአብሔር ቃል ምን ይላል? አሁንም እርኩስ ትሁን። አያችሁ፣ ስለ ጽዮን፣ ስለ ተስፋይቱ ምድር፣ ስለ ኢየሩሳሌም ነው የሚናገረው። ምን ትሁን? እርኩስ ትሁን። ማ? ጽዮን፣ አምባይቱ ጽዮን ኢየሩሳሌም፣ የተስፋ ቃል ያላት፣ እግዚአብሔር ከዘመናት በፊት የተናገረላት የተስፋ ቃል እንዳይፈጸም በዛች ከተማ ላይ ሟርትን የሚሟርቱ፣ የስንፍናን ቃል የሚናገሩ፣ እንደ ሀገር ማለት እንደ nation። ለምሳሌ እግዚአብሔር አምላክ መጥቶ አብርሃምን ከሀገርህ፣ ከዘመድህ፣ ከእናት ከአባቶችህ ቤት እኔ ወደማሳይህ ምድር ውጣ ሲለው already country spirit አለ። የአገር መንፈስ ማለት አገሩን ተቆጣጥሮ አገሩ ላይ የሚሰራ የዘረኝነት መንፈስ ሊሆን ይችላል። የሙሰኝነት፣ የዝሙት፣ የግልሙትና፣ የኤልዛቤል መንፈስ፣ የ lesbians፣ የግብረ ሰዶም spirit ሊሆን ይችላል። አንድ አገር ላይ አገሩን ተቆጣጥሮ የሚሰራ ነፍሰ ገዳይ የጦርነት መንፈስ ሊሆን ይችላል። አዋጊ ስልብና፣ የድህነት መንፈስ ሊሆን ይችላል። እግዚአብሔር አምላክ አብርሃምን ሲጠራው ከአገርህ ነው ያለው። አንደኛ፣ ሁለተኛ ከዘመዶችህ፣ ሶስተኛ ከእናትና ከአባትህ ቤት እኔ ወደማሳይህ ምድር ውጣ። ኢየሱስ ያድናል። ዛሬ የሰማይ አምላክ እግዚአብሔር ከ country spirit መፈታትን ያደርግላችኋል።
ከዘመድ መንፈስ፣ ከዘመድ አዝማድ spirit፣ በቤተሰብ መካከል ተሰውሮ ከሚሰራ ከጨለማ፣ ከሟርት፣ ከአስማት፣ ከድግምት፣ ከድፍትርና መንፈስ በኢየሱስ ስም ነፃ ያወጣቸዋል። ስለዚህ በአገር እንደ አገር እንዳትበለጽግ በኢትዮጵያ ላይ የስንፍና ቃል እንደ አገር ሟርትን የሚሟርቱ አሉ። እንደ አገር አገሪቱ ወደ ተነገረላት የተስፋ ቃል እንዳትገሰግስ አገሪቷ ላይ የሚሟርቱ አሉ። Black magic የሚያደርጉ፣ አስማት የሚያደርጉ፣ ሟርት የሚያደርጉ፣ በሙታን በመቃብር አፈር የሚሰራ የሙታን ሳቢ spirit አለ። ኢየሱስ ያ ዛሬ በጣም ወደ ጠለቀ ወደ መንፈስ ዓለም ነው እንደ እብድ ልተነብይ ይችላሉ። ክብር ለመንፈስ ቅዱስ ይሁን። Because የእግዚአብሔር መንፈስ ከሌሊት ጀምሮ ይዞኛል። ዛሬ በመንፈሳዊ ዓለም የተወሰድኩበት ቀን ስለሆነ ከመንፈሳዊ ዓለም የሰማሁት ነገር አለ፣ ያየሁት ነገር አለ። እግዚአብሔር አምላክ አይኖቼን ገልጦ ራእይ አሳይቶኛል። ለአገሬ ለኢትዮጵያ በጎ ዜና አውጃለሁ፣ መልካምን ዜና እናገራለሁ። ነገር ግን የሰማይ አምላክ እግዚአብሔር በኢትዮጵያ ምድር ላይ ሊሆን ያለውን ነገር እግዚአብሔር አስቀድሞ ስላሳየኝ ያንን ራእይ በፊታችሁ ገልጬ ከተናገርኩ በኋላ በተሰጠን በልጅነት መንፈስ አሜከላና እሾኩን እንነቅላለን። ጉቶ የሆነባትን ነገር እናነሳለን። ውሃ ግድብን እንደሚያፈርስ የልዑል እግዚአብሔር መንፈስ በአገሬ ጉዳይ ላይ የተጋረደውን እንደ ኢያሪኮ ጽኑ ከተማ የሆነውን ግንብ የሆነውን ነገር በኢየሱስ ስም ያፈርሳል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የእግዚአብሔር ቃል ሲናገር አሁንም እርኩስ ትሁን፣ ስለ ጽዮን ነው የሚናገረው እግዚአብሔር። እርኩስ ትሁን። ታውቃላችሁ፣ ሰምሶን የልዑል እግዚአብሔር መንፈስ ሲመጣበት 300 ቀበሮችን ያዘ ነው የሚለው መጽሐፍ ሲናገር። 300 ቀበሮችን ይዞ በጅራታቸው ላይ couple couple እያደረገ ችቦ ለኮሰና የፍልስጤምን ነዶ፣ የእህል ነዶ ማለት ነው፣ በእሳት ለኮሰው ይላል ኢየሱስ። ዛሬ የሰማይ አምላክ እግዚአብሔር እንዲህ ያደርጋል። በኢትዮጵያ ጠላቶች ላይ የሰማይ አምላክ እግዚአብሔር የቁጣውን ሰይፍ ይመዝባቸዋል። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ ከአርያም ከዙፋኑ ላይ የሚነሳበት ቀን ስለሆነ እንደ ነቢይ ነው የምነግራችሁ። ስለዚህ እግዚአብሔር አምላክ ዳዊትም ይልና አምባይቱን ጽዮን ያዘ ነው የሚለው። ያቺ የተስፋ ቃል ያላት ጽዮን፣ ሕግ ከሷ የሚወጣ፣ እግዚአብሔር አስቀድሞ በነቢያቱ አንደበት እግዚአብሔር አስቀድሞ ከዓመታት በፊት ያወራላት፣ አያችሁ፣ ሙሽራሽ፣ አዳኝ መሲሁ ታዳጊሽ በአህያና በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተስፋ ቃል የተሰጣት ጽዮን ኢየሩሳሌም፣ እግዚአብሔር አምላክ ብረሳሽ ቀኜ ትርሳኝ ብሎ የተስፋን ቃል የሰጣት ያቺ ጽኑ ከተማ፣ ብዙ ሕግ ያላት፣ ብዙ ስርዓት ያላት፣ ነቢያት ከገለዓድ አይጠፉም ተብሎ እንደተጻፈ የተስፋን ቃል የሰጠ እግዚአብሔር የታመነ ስለሆነ እግዚአብሔር ብዙ ነገር አውርቶላት ብዙ የተስፋ ቃል ሰጥቷት፣ ነገር ግን የተስፋ ቃል ባላት ምድር ላይ የጨለማው ዓለም መንግስት፣ የሉሲፈር ዓለም መንግስት ሟርትን ይሟርት ነበር፣ ድግምትን ያደርግ ነበር፣ አስማትን ያደርግ ነበር። ከተማንም ያህል ነገር ለማፍረስ ልጆቻቸውን በሞራ ገላጭ ልጆቻቸውን በእሳት ያሳልፉ ነበር። ለመናፍስቱ ዓለም ይሰዉ ነበር። Because ከተማዋ እንደ ከተማ survive እንዳታደርግ፣ እንዳትቀጥል፣ the same ሀገራችን ላይ እንዲህ አይነት የመናፍስቱ ዓለም ተግዳሮትና ተጽዕኖ ስላለ የሰማይ አምላክ እግዚአብሔር ይሄንን spirit እንድንመታ መንፈሳዊ ዓለም ላይ እግዚአብሔር አምላክ ወስዶ ከሁለት መላእክቶች ጋር አነጋግሮኛል። ከመላእክቶቹ የሰማሁት ድምፅ አለ፣ ያየሁት ደግሞ ራእይ አለ። ያንን ራእይ ነው በነግራችሁ። በደንብ በማስተዋል እንደ ባለ አእምሮ እንደ ጥበበኛ ሰው ከሰማችሁኝ ለእናንተና ለዘሮቻችሁ ማምለጥ ይሆናል። ለሚሰማ ሰው ነው ያለኝ የእግዚአብሔር መልአክ። በእግዚአብሔር ፊት የሚቆም ብርቱ መልአክ ከኔ ጋር አውርቷል ዛሬ። ለሚሰሙ ንገራቸው፣ ለነሱና ለነገድ ለዘሮቻቸው ማምለጥ ይሆናል። ባይሰሙ ለሚያሸፈው ትውልድ ብሎኛል። ለአውሬው system ተላልፎ የሚሰጥበት የጥፋት ዘመን ከፊቱ አለ። ይህንን ነገር ብሎኛል እግዚአብሔር አምላክ። ለዚህ ሕዝብ ጉበኛ አድርጌሃለሁ ብሎ እግዚአብሔር እንደተናገረኝ እንደ ጉበኛ የእግዚአብሔር አፍ እንደሆነ ነቢይ በእግዚአብሔር መንፈስ ተሞልቼ በእግዚአብሔር መንፈስ ምሪት እንደ ንግርተኛ፣ ንግርተኛ ማለት ነቢይ ማለት ነው። ደግሞ ወደ ሌላ እንዳትወስዱት። እግዚአብሔር አምላክ የተባረከ ይሁን። እንደ እግዚአብሔር ነቢይ እናገራለሁ። እግዚአብሔር ያየው ነገር አለ በምድራችን ላይ። እግዚአብሔር አምላክ የቀደመው ነገር ስላለ ማፍረስ ስላለብን እያፈረስን እንጸልያለን። ምድር ማረፍ አለባት። ግን የተቀጠረላት ዘመን አለ። ነግሬያቸዋለሁ። ደጋግሜ ስለ ሰባቱ ዓመት ነግሬያቸዋለሁ። ሰባቱ ዓመት ለሁለት ተከፈለ ብዬ ነግሬያቸዋለሁ። እንደ ነቢይ ስነግራችሁ እንደ ምእመን ተቀበሉና ያንን በመንፈስ መርምራችሁ ለራሳችሁ የሚጠቅማችሁን ነገር ያዙ፣ ገንዘብ አድርጉ። አንዳንድ prophetical የሆኑ ሜሴጆች ሲመጡ download አድርጓቸው፣ አውርዱና እናንተ ላይ document አድርጋችሁ አስቀምጡት። Because እግዚአብሔር የማይሆነውን ነገር፣ የማያደርገውን ነገር እግዚአብሔር አያወራም። የማይፈጽመውን የተስፋ ቃል እግዚአብሔር አይሰጥም። እግዚአብሔር ለእናንተ የማስባትን ሐሳብ እኔ አውቃለሁ ካለ እግዚአብሔር ሁል ጊዜ ለእኛ የሚያስበው ሐሳብ በጎና መልካም ስለሆነ፣ ፍጻሜ ያለው እሳቤ ስለሆነ ከእግዚአብሔር ሐሳብ ጋር መገናኘት አለበት። ስለዚህ in spirit ሁኑ፣ በመንፈስ ሁኑ። እግዚአብሔር መንፈስ ነው። መንፈሳዊ ነገርን በስጋ በአምስቱ በዚህ በሚታየው በማሽተት፣ በማየት፣ በማቅመስ፣ በመዳሰስ በአምስቱ የስሜት ሕዋሳት sense ለማድረግ አትሞክሩ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሰላምና ሕይወት ነው። ስለ ስጋ የሚያስቡ ሰዎች ከእግዚአብሔር ጋር ጥል ናቸው። Because ለእግዚአብሔር ሕግ መገዛት ተስኗቸዋልና። አባ ብለህ የምትጮህበትን የልጅነት መንፈስ የተቀበልከው በመንፈስ ዓለም ነው። የሞተው መንፈስ ነው ዳግም የተወለደው። ስለዚህ እግዚአብሔር መንፈስ ስለሆነ መንፈሳዊን ዓለም በመንፈስ join አድርግ። ኢየሱስ ያድናል። እዚህ ነው በተናገረኝ ጊዜ መንፈስ ገባብኝ የሚለው። ኢየሱስ ከእግዚአብሔር ዘንድ የወጣ ይልና የህይወት መንፈስ ገባባቸው ነው የሚለው። ስለዚህ በኃይላችሁም በጥበባችሁም በዲግሪና በማስተርሳችሁ አትመኩ። አያችሁ፣ የሚመካ ቢኖር በእግዚአብሔር ይመካ። አያችሁ፣ የጥበብ ሁሉ መጀመሪያ እግዚአብሔርን ማወቅ ነው፣ እግዚአብሔርን መፍራት ነው። ስለዚህ እንደ ዘሩባቤል በራሳችሁ እንዳትሞክሩ። ዘሩባቤል የተነገረለት የተስፋ ቃል ግሳጼ ነው፣ appreciation word አይደለም። ዘሩባቤል በራሱ ጥበብ በራሱ ባለው network connection የእግዚአብሔርን ነገር እንደጀመረ ሊጨርስ አስቦ ነበር። No, no, no አለው። No, no, no አለው ዘሩባቤልን፣ በኃይልና በብርታት አይደለም፣ በምን እንጂ? በመንፈስ እንጂ። ስለዚህ የሆነ ነገር በመንፈሳዊ ዓለም በመንፈስ የሚሰራን ነገር በስጋችሁ የምትሞክሩ፣ በአይምሯችሁ የምትታገሉ ሰዎች ፍጻሜው መላላጥ ስለሆነ ሳኦል በእግዚአብሔር መንፈስ ጀምሮ በራሱ መንፈስ ወይንም በሰይጣን መንፈስ ነው የጨረሰው። ለዚህ ነው ከእግዚአብሔር ዘንድ የወጣ የእግዚአብሔር መንፈስ ያስጨንቀው የነበረው። ሙታን ሳቢ ቀስቅሶ ከመንፈስ ዓለም ከ bad spiritual ዓለም ጋር connect እስኪያደርግ ድረስ ከእግዚአብሔር ዓለም የተቆረጠው ሰውየው በመንፈስ ጀምሮ በስጋ ስለጨረሰ። ለዚህ ነው ለገላትያ ቤተክርስቲያን ማን ነው አዚም ያደረገባችሁ? በመንፈስ ጀምራችሁ ስለምንድን ነው በስጋ የጨረሳችሁታል? ስለዚህ በመንፈስ የጀመራችሁትን ነገር በመንፈስ ለመጨረስ ሞክሩ። እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው። አገሬ ላይ የመጣውን ጨለማ ጥቁር ካባ እግዚአብሔር ይገፋል። እግዚአብሔር ቀንበር ይሰብራል። ይህንን የሞት አዋጅ በኢየሱስ ስም እግዚአብሔር ይገለብጣል። ክብር ለመንፈስ ቅዱስ ይሁን። አሁንም እርኩስ ትሁን፣ ዓይናችንም በጽዮን ላይ ይይ። ምንድን ነው ዓይናቸው በጽዮን ላይ የሚያየው? የጽዮንን መፈራረስ፣ የጽዮንን መውደም፣ የጽዮንን መውደቅ፣ ውርደት፣ ጨለማ፣ ሐዘን፣ ረሃብ፣ ችግር፣ ቸነፈር እኒህ ይሄ የመናፍስቱ ዓለም ክፉ ሐሳብ ነው። ዛሬ እነግራችኋለሁ። ከልካዩን መንፈስ እግዚአብሔር አምላክ በኢየሱስ ስም ከዘመናችን ላይ ያነሳል የሚሉ ብዙ አሕዛብ በአንቺ ላይ ተሰብስበዋልና የተስፋ ቃል የሌላቸው ሸለፈታሞች፣ ኪዳን የሌላቸው ሸለፈታሞች፣ ብዙ አሕዛቦች ባንቺ ላይ በጽዮን ላይ ተሰብስበዋልና። ለምንድን ነው የተሰበሰበው? ለበጎ ነገር አይደለም። ለዚህ እኮ ነው ዘካርያስ ምዕራፍ 2 ላይ ሄዳችሁ እግዚአብሔርን ቃል ስታነቡ ከሰማይ የመጣው መልአክ ሩጥና ይህንን ጎልማሳ እንደዚህ በለው፣ ኢየሩሳሌም ቅጥር እንደሌላት ከተማ ሆና ትኖራለች። እኔ እግዚአብሔር በዙሪያዋ የእሳት ቅጥር በውስጧ ደግሞ ክብር እሆናታለሁ። ይህ ሰውዬ የመለኪያ ገመድ ይዞ ወደ ኢየሩሳሌም እየገሰገሰ ነው። ለምንድን ነው የሚሄደው? ለጥፋት፣ ለእርኩሰት። ኢየሩሳሌምን ወርድና ቁመቷን ሰፍሮ ካየ በኋላ አቃቂር ሊያወጣ ነው። ኢየሩሳሌም እንዲህና እንዲያ ናት፣ ልኬቷ ይሄ ነው ሊል ከዚህ ሊያሳንሳት ፈልጎ ነበር። የሚሄድበትን negative እሳቤ የተረዳ ሰማይ ይህን ሰውዬ መታገስ አልወደደም፣ ችላ ማለት አልወደደም። ስለዚህ መልአኩን ላከና ሩጥና ይህንን ጎልማሳ እንደዚህ በለው። የቱን ጎልማሳ? ወደ ኢየሩሳሌም እየገሰገሰ ያለው፣ በክፋት ልቡ ተሞልቶ እየሮጠ ያለው፣ ኢየሩሳሌምን ሊለካ ሊገምት የሆነ ስፍራ ሊያስቀምጣት እየታገለ ያለውን ይህንን ጎልማሳ እንደዚህ ኢየሩሳሌም ቅጥር እንደሌላት መንደሮች ከተማ ሆና ትኖራለች። ለምን ሲባል እኔ አምላኳ እግዚአብሔር በዙሪያዋ የእሳት ቅጥር እሆናለሁ፣ በውስጧ ደግሞ ክብር። ኢየሱስ ያድናል። ዛሬ ሰማይ አምላክ እግዚአብሔር በዙሪያችሁ የእሳት ቅጥር፣ በውስጣችሁ ደግሞ ክብር ይሆናል። Because በአንቺ ላይ አሕዛብ ይላል፣ አሕዛብ በአንቺ ላይ ተሰብስበዋልና፣ ነገር ግን ይላል፣ ይሄ አፍራሽ ቃል ነው። ነገር ግን የእግዚአብሔርን ሐሳብ አያውቁም። እግዚአብሔር ላንቺ ያለውን በጎ እሳቤ፣ ላንተ ያለውን መልካም ሐሳብ፣ ላንተ ያለውን ከፍታ፣ ላንተ ያለውን መውጣት መውረስ አያውቅም። ስለዚህ በአንተ ላይ ስንፍናን ቃል፣ በቤት ላይ ስንፍናን ቃል፣ በትዳር ላይ ስንፍናን ቃል፣ በበረከት ላይ ስንፍናን ቃል፣ በራእይክ ላይ በአገልግሎት ላይ ስንፍናን ቃል ይናገራሉ። ጽዮን እንድትወድቅ፣ እንድትወድም፣ እንድትፈርስ፣ አሁንም እርኩስ ትሁን፣ ኢየሩሳሌምን እኮ ነው፣ እርኩስ ትሁን፣ ዓይናችንን በጽዮን ላይ ይይ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም።
አያስተውሉም። እንደ ነዶ ወደ አውድማ አከማችቷቸዋልና። የጽዮን ልጅ ሆይ፣ ቀንድሽን ብረት ጥርስሽንም ናስ አደርጋለሁና ተነሺ አሂጂ፣ ብዙ አሕዛብን ታደቅያለሽ፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ። ዛሬ በጌታ በኢየሱስ ስም ይህ ቃል በቤታችሁ ይፈጸማል። ይህ ቃል በትዳራችሁ ይፈጸማል። ይህ የእግዚአብሔር ሐሳብ በናዝሬቱ ጌታ በኢየሱስ ይፈጸማል። የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 60 ላይ እግዚአብሔር ቃል ቁጥር 1 ላይ ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ፣ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። በአንቺ ላይ ግን እግዚአብሔር ወጥቶልሻልና ተነሺ ምን በይ ስጩይና አበራለሁ በይ። እወጣለሁ፣ እሄዳለሁ፣ እሰማራለሁ። የኔ ነገር አይጨነግፍም። በጌታ በኢየሱስ ስም እሰማራለሁ። አምላክ እግዚአብሔር እንደ ኃያል እንደ ጨካኝ ከኔ ጋር ነው። አውጂ። የምታውጂው ነገር ይወርስሻል። የምትናገሪው በጎ ቃል በኢየሱስ ፍሬ ያፈራል። አሕዛብ አያውቁም። በአንቺ ላይ በስንፍና እየተናገሩ ነው። በቢዝነስሽ ላይ፣ በትዳርሽ ላይ፣ በልጆችሽ ላይ፣ በአገርሽ ላይ እንደ አገር የ country spirit አለ። ከተማን የሚራገም መንፈስ አለ። የሟርት spirit አለ። ጨለማ አለ። አበራለሁ እያልሽ ተናገር። መውጣት ይሆንልኛል፣ እጠረምሳለሁ፣ የኔ ነገር ይበዛል፣ ነገሬ ይጨምራል፣ ጭንገፋ አይሆንብኝም። ኢየሱስ ያድናል። እስቲ ተናገሪ። በተራራ ራስ ላይ ያለች ከተማ ልትሰወር እንደማይቻላት ሁሉ የሰማይ አምላክ እግዚአብሔር በልጁ በክርስቶስ ኢየሱስም በእኔና በእናንተ ውስጥ ያለው ነገር ተገልጦ ለትውልድ እስኪያበራ ድረስ እግዚአብሔር ባንቺ የጀመረውን ይጨርሳል እንጂ በኢየሱስ ስም ነገርሽ አይቆምም። በኢየሱስ ስም ነገር አይቆምም። ነገራችሁ እያበበ ይሄዳል። እየጨመራችሁ እየበዛችሁ መትረፍረፍ ይሆንላችኋል። ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ ይላታል። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ ይላታል። ዛሬ ነግራችኋል። የታሰራችሁበት ማናቸውም እስራት፣ የትኛውም ቀንበር በኢየሱስ ስም ይሰበራል። ነፃ መውጣት ይሆናል። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ። ማናቸውንም መቃብር እግዚአብሔር ሊከፍት ይችላል። ቀንበርን ሊሰብር ይችላል። ዛሬ እናንተ ቀን ነው ነፃ የምትወጡበት። ከጎናችሁ ሰው ካለ ነካ ነካ አድርጉትና ተነስ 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 በሉት። ነገር እየጨመረ ይሄዳል። ነገር እያበበ ይሄዳል። በኢየሱስ ስም ጭንገፋ አይሆንም፣ እርግማን አይሆንብህም። በኢየሱስ ስም ማበብ ይሆናል፣ መውጣት ይሆናል፣ መሻገር ይሆናል። ትርፋማ ትሆናለህ፣ ትነግዳለህ። ነገር እየጨመረ ይመጣል። እግዚአብሔር የእርግማኑ ስፍራ የበረከት ምንጭ አድርጎ ይሰጥሃል በሉት። ተናገሩ እስቲ፣ አውጁበት። እንደ እግዚአብሔር ነቢይ እናገርብሃለሁ በሉት። ኢየሱስ ያድናል። ኢሳይያስ 52 ላይ ያለ ቃል የነገርኳችሁ። ጽዮን ሆይ ተነሺ አላት። ተነሺ፣ የመከራው ዘመን አብቅቷል። የስደቱ ዘመን አብቅቷል። የሐዘኑ፣ የሐሩሩ፣ የችግሩ፣ የቸነፈሩ ጊዜ አብቅቷል። ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ነገር አይገባብሽምና ጌጠኛ ልብስሽን ልበሺ፣ ትቢያን አራግፊ፣ የአንገትሽን እስራት ፍቺ ይላታል። ያልታሰርሽበት እስራት አለ። ያጎበጠሽ፣ ከሰው በታች ያደረገ፣ ዘመንሽን የበላ የሃዲካ አማሶ ብራሃዲያኖስ ኤልቫሃዲካ ማሶ ብራሃዲያኖስ አካባያ። Can I prophesy? አገራዊ prophecy ልናገርና በኢየሱስ ስም ልጸልይላችሁ። ዛሬ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ ታላቅ ነገር ያደርጋል። መፈታት ይሆናል። በጎ አዋጅ አለኝ። መልካም ዜና አለኝ። የትኛውም ቀንበር በኢየሱስ ስም ይሰበራል። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም፣ ሐዘን አይሆንም፣ ስደት አይሆንም፣ ረሃብ አይሆንም፣ ችግር አይሆንም። In Jesus' mighty name እግዚአብሔር አምላክ ጣልቃ ይገባል። አበራለሁ፣ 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 አበራለሁ። ኢየሱስ ያድናል። አበራለሁ። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስናል። ይታደገናል፣ ያድነናል፣ ያወጣናል፣ ያሻግረናል ብለን ተስፋ አድርገው ነበረ። የማረኩን በዛ የጽዮንን ዝማሬ ዘምሩልን አሉን። እንዴት በአሕዛብ ምድር አምላካችንን ዝማሬ እንዘምራለን አሉ። እግዚአብሔር መጣና ብረሳሽ ቀኜ ትርሳሽ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ አላት። የሰማይ አምላክ እግዚአብሔር መጣና ዛሬ በእጆቹ መዳፍ ላይ ቀረጸሽ እግዚአብሔር፣ የጠራሽ እግዚአብሔር፣ ያከበረሽ እግዚአብሔር ኢየሱስ ያድናል። ኢየሱስ ያድናል። Can I prophesy? አንድ ሴት አያለሁ፣ በሰው ሀገር ያለሽ፣ በስደት ያለሽ፣ በቀኝ እጅሽ ላይ ከባድ የሆነ ቁስል ሲጀምርሽ እንደ ትንሽ allergic ነበር የጀመረሽ። ቀኝ እጅ ቀኝ እጅሽ ላይ ሲጀምርሽ እንደ allergic ነበር የጀመረሽ።
ያ እንደ allergic እያሳከከ እያሳከከ ቆዳሽ ላይ እየሰፋ፣ እንደ ጭርት እየሆነ እየሰፋ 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 አሁን በጣም አስጊ ደረጃ ላይ ደርሷል። እርግጠኛ ሆኜ ብነግርሽ ወደ ሕክምና ብትሄጂ ወደ ካንሰር ተቀይሯል ይሉሻል። የሰማይ አምላክ እግዚአብሔር አሁን ያሳየኛል። በዚህ ሰዓት ቀኝ እጅሽ ነው። ሴት ነሽ፣ ጎልማሳ ሴት፣ ቀኝ እጅሽ ላይ ይኸው ምነካው ቦታ ላይ፣ እዚህ ጋር የምነካው ቦታ ላይ ቶሎ በይ፣ ቶሎ በይ፣ ፎቶሽን ላይ። ዛሬ በጣም አደገኛ የሆነ የትንቢት መንፈስ መጥቷል። Because የእግዚአብሔር መልአክ ከኔ ጋር ሲነጋገር ነበረ። ልዑል እግዚአብሔር ራእይ አሳይቶኛል። አይኖቼን ከፍቶ መንፈሳዊ ዓለም ላይ አይቻለሁ። እግዚአብሔር አምላክ እንድናገር የሚፈልገው ነገር ስላለ ለዚህ ትውልድ፣ ለሚሰማ ትውልድ፣ ቀኝ እጅሽ ነው። ቀኝ እጅሽ ላይ፣ ቀኝ እጅሽ ላይ፣ ቀኝ እጅሽ ላይ ዛሬ በኢየሱስ ስም በተዘጋው ነገር ላይ የክብር መንፈስ ይመጣል። ሰው ሰው ቤት እንደሚገባ የክብር መንፈስ ቤታችሁ ይገባል። በጌታ በኢየሱስ ስም ቀንበር ይሰበር። የታመሙ ሰዎች ይፈወሳሉ። ታኖሲ ታኖሲ አማናሲ ካማንዶሴ ባይካ ኢልቫሃሌ ማሱብራሃዲያኖ ሳካባያ ኤልካሎሺ ማንዶሲ ብራሃዲ ካባራባሺ ባባባባባ ለቦዲቫናኖ ሳካባያ። ቀኝ እጅሽ ነው። እግዚአብሔር አምላክ እንዲህ ይልሻል፣ ጠላት እጅሽን ሊቆርጥ አውጇል። መንፈሳዊ ዓለም ላይ የታወጀ አዋጅ አለ። ቀኝ እጅሽን መስሪያሽን ዋናውን ሊያስቆርጥ ሰይጣን ኪዳን አድሶ ተማምሎ ወጥቷል። የሰማይ አምላክ እንደዚህ ይልሻል፣ እጅሽ በኢየሱስ ስም አይቆረጥም። እኔ እግዚአብሔር ፈዋሽ አምላክሽ ነኝ። አድንሻለሁ፣ እፈውስሻለሁ፣ ታከብሪኛለሽ፣ ማዳኔን አሳይሻለሁ ይላል። ፎቶ ካለ ላኪልኝ፣ ቶሎ በይ፣ ቶሎ መላክ ትችያለሽ፣ መላክ ትችያለሽ። ከባባድ የትንቢት መንፈሶች በላይ ላይ መጥተዋል። የትንቢት spirit በላይ ላይ መጥቷል። ኢየሱስ ያድናል። እሺ፣ የምትጽፉ ሰዎች ካላችሁ ጻፉ። ያየሁትን ራእይ ልናገርና ከዛ በኋላ እናንተን ላገልግል። ራእይ አይቻለሁ። Message ልናገር፣ አገራዊ message ልናገር። ክብር ለመንፈስ ቅዱስ ይሁን። የተቀጠረ ዘመን አለ። ያ ዘመን እያበቃ ነው። 63ቱ ዓመት አልቋል። 70 ዓመት በመንፈሴ አየው። 63ቱ ዓመት ተፈጽሟል። የቀረው 7 ዓመት ነው። በእነዚህ 7 ዓመታት ውስጥ ሊሆን ያለ ነገር የሰማይ አምላክ እግዚአብሔር ስላመለከተኝ ያንን ያየሁትን ነገር በመንፈስ ቅዱስ አማካኝነት በምሪት ሆኜ ያየሁትን ነገር በኢየሱስ ስም ልንገራችሁ። ያንን መልእክት እናንተ አሁን message ኡን ከምናገርበት ከዚህ ሰከንድ ጀምሮ ቪዲዮ record ማድረግ ቀጥሉ። Already የተጻፈ መልእክት ነው የምነግራችሁ። የተጻፈ መልእክት ነው የምነግራችሁ። እግዚአብሔር አምላክ የተባረከ ይሁን። በመንፈሴ አንድ አዛውንት ሴት አየሁ። አንድ አዛውንት ሴት፣ ኢትዮጵያውያን ባህል አለባበስ የለበሰች አንድ አዛውንት ሴት፣ እጅግ በጣም ነጭ በጥለት ያሸበረቀ ልብስ የለበሰች ሴት በመንፈሴ አየሁ። ቶሎ በሉ እናንተ ይህን ቪዲዮ share አድርጉልኝ፣ because መልእክት ልናገር ስለሆነ። ኢየሱስ ያድናል። ማራቦራ ላቦራ ማራዲና ማንሶብራ ላቦራ ለባዲያኖስ። ራራልን ጌታ ሆይ፣ ራራልን አባቴ፣ ምድራችንን አስብ፣ ቀንበር ይሰበር። ራራልን የኔ ጌታ፣ ምህረት አድርግልን ጌታ ሆይ፣ ቀንበር ይሰበር፣ ምድራችን ነጻ ትውጣ፣ እስራቶች ይበጣጠሱ፣ እሳት እንዳሸተተ ፈትል በኢየሱስ ስም በመለኮት እሳት ይበላ፣ ጨለማው ይፍረስ፣ ድግምት ይፍረስ፣ ሟርት ይፍረስ፣ አስማት ይፍረስ። ወገኖቼ ቶሎ በሉ share አድርጉልኝ። የምጠብቀውን ያህል ሰው እየገባ አይደለም። Please፣ 600 ምናምን ሰው live ላይ ይታየኛል። በመንፈሴ እንደዚህ አየሁ። ሌሊት እየጸለይኩኝ እያለ የሰማይ አምላክ እግዚአብሔር in spirit ወሰደኝና በመንፈሳዊ ዓለም ላይ አንድ ነገር አሳየኝ። በጣም እድሜ የጠገበች አንድ ሴት አየሁ። አዛውንት ሴት ነው ያየሁትኝ። የኢትዮጵያውያን ባህል አለባበስ የለበሰች፣ በጥለት ያሸበረቀ እጅግ በጣም የሚያምር ልብስ የለበሰች አንድ አዛውንት፣ ሙሉ ጸጉሯ በሽበት የተሞላ አዛውንት ሴት አየሁ። የሰማይ አምላክ እግዚአብሔር ፊት ይቺ ሴት ቆማ በእግዚአብሔር ፊት ትጮኻለች። ፊቷ በሐዘን የተሞላ ነው። እንባዋ ከዓይኖቿ ያለመቋረጥ የሚፈስ ሴት አየሁ። የሰማይ አምላክ እግዚአብሔር ይህንን አሳየኝና ክብር ለመንፈስ ቅዱስ ይሁን። ይቺ ሴት በተደጋጋሚ በልዑል እግዚአብሔር ዙፋን ፊት ቆማ አንድ ነገር ትናገራለች። አትፈርድም ወይ? እስከ መቼ ነው ትላለች። እስከ መቼ ነው? የኢትዮጵያውያን ባህል አለባበስ የለበሰች፣ የምትጽፉ ሰዎች ካላችሁ ለእናንተ ቀስ እያልኩ ነው መልእክቱን የምናገረው። ኢየሱስ ክርስቶስ ጌታ ነው። የኢትዮጵያውያን በዕድሜ የጠገበች አዛውንት፣ ሙሉ ጸጉሯ በሽበት የተወረረ የተሞላ፣ የኢትዮጵያውያን የጥለት ልብስ የባህል ልብስ አይነት አለባበስ የለበሰች፣ በልዑል እግዚአብሔር ዙፋን ፊት ቆማ ያለማቋረጥ በእንባ እያለቀሰች እስከ መቼ ድረስ ነው የማትፈርደው? ፍረድ ፍረድ። በተደጋጋሚ ከሷ የሚወጣው ቃል አንድ ነው፣ እርሱም ፍረድ የሚል ነው። ፍረድ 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 የሚል። የሰማይ አምላክ እግዚአብሔር በራእይ ወደዚህ ሴት ወሰደኝና ከዚች አንደበት የሚወጣውን ቃል አሰማኝ። ከዛ ሁሉን ከሚችል ከልዑል እግዚአብሔር ዘንድ ቃል ወጣ። ይህ የወጣው ቃል የተቀጠረው ዘመን አልቋል፣ የቀረው 7 ዓመት ነው፣ 63ቱ ዓመት ተፈጽሟል የሚል ነው። ለ63 ዓመት ሙሉ ይህንን የተስፋ ቃል የሰማች፣ ከእግዚአብሔር ዘንድ ያደመጠች፣ እግዚአብሔር ያወራትን ሴት ነው የሰማይ አምላክ እግዚአብሔር የሚያሳየኝ። ኢየሱስ ክርስቶስ ያድናል። እድሜዋ የገፋ፣ ሙሉ ጸጉሯ ሽበት የሞላው፣ የኢትዮጵያውያን ባህል ጥለት አይነት አለባበስ የለበሰች፣ ሁሉን በሚችል በሰራዊቱ ጌታ ዙፋን ፊት ቆማ ያለማቋረጥ ፊቷ በእንባ እየታጠበ እስከ መቼ ድረስ ነው የማትፈርደው? ፍረድ የምትል ሴት የሰማይ አምላክ እግዚአብሔር አምላክ በኢየሱስ ስም አሳየኝ። ጌታ መንፈስ ቅዱስ ሁሉን ከሚችል ከልዑል እግዚአብሔር ዘንድ ቃል ወጣ። ቃል ከወጣ በኋላ የእግዚአብሔር መልአክ ወጥቶ ከቃሉ በስተጀርባ የእግዚአብሔር መልአክ እኔን አውርቶኛል። ያወራኝን ሁሉ ሌሊት በራእይ ተነስቼ ጽፌዋል። የጻፍኩትን ነገር በፊታችሁ ገልጬ አነባለሁ። ይቺ ሴት ኃይል እያላት ኃይል እንደሌላት የሆነች፣ ሀብታም ሆና እንደ ድሃ የተቆጠረች፣ ጥበብ እያላት ጥበብ አልባ ሆና የታየች ሴት ናት። ሁሉን በሚችል በልዑል እግዚአብሔር ዙፋን ፊት ቆማ ፊቷ በእንባ ያለማቋረጥ እየታጠበ ከአፏ ግን አንድ ቃል በተደጋጋሚ የምታሰማ፣ ያለ እረፍት የምትጮህ፣ ፍረድ የምትል፣ እስከ መቼ ነው የማትፈርደው? ፍረድ፣ እስከ መቼ ነው የማትፈርደው? ፍረድ እያለች በተደጋጋሚ የምትናገር። ይሄን ድምፅ የሰማይ አምላክ እግዚአብሔር በመንፈስ ወስዶ ከዚች አዛውንት አንደበት የሚወጣውን ድምፅ እግዚአብሔር በራእይ ካሰማኝ በኋላ ሁሉን ከሚችል ከሰራዊቱ ጌታ ከእግዚአብሔር ዘንድ ቃል ወጣ። ቃል ወጣ። የተቀጠረው ዘመን እያበቃ ነው። 63ቱ ዓመት already በመንፈሴ የተነገረላት የተስፋ ቃል 70 ዓመት አስቆጥሯል። 70 ዓመት። ስለዚህ የቀረው 7 ዓመት ብቻ ነው። 7 ዓመት ብቻ። 63ቱ ዓመት already ተፈጽሟል፣ አልቋል። የቀረው 7 ዓመት ነው። እነዚህን 7 ዓመት የሰማይ አምላክ እግዚአብሔር ምን ሊሆን እንደሚችል፣ በምድራችን ላይ ምን ሊፈጸም እንደሚችል፣ በኢትዮጵያ ምድር ላይ፣ በተቀረው ዓለም ላይ የሚሆነውን ነገር እግዚአብሔር አምላክ በመልአኩ በኩል አመለከተኝ። ያንን ራእይ ሌሊት ተነስቼ እጽፍ ነበር። ፊቷ ላይ ግን ታላቅ የሆነ ሐዘን ነበረ የሚታየው። እርሷም እስከ መቼ ነው ማትፈርደው ስትል ሰማው። ያቺ ሴት ያለማቋረጥ ፍረድ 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 ትል ነበረ። በተደጋጋሚ የምትናገረው ስለ ፍርድ ነው። ፍረድ ነው የምትለው፣ ፍረድ። ያቺ ሴት ሀብታም ናት፣ ግን እንደ ድሃ የታየች፣ እንደ ምስኪን፣ እንደ ምናምንቴ የታየች ሴት ናት። የኢትዮጵያውያን ጥለት ልብስ እየለበሰች ሴት ናት። ይቺ ሴት አስተዋይ ሆና ምንም እውቀት እንደሌላት፣ ጥበበኛ ሆና ምንም ጥበብ እንደሌላት፣ ባለሀብት ሆና ሀብት እንደሌላት፣ እንደ ድሃ የታየች ሴት ናት። የተናቀች የተገፋች አይነት ሴት ናት። ፍርድ የተዛባባት አይነት ሴት ናት። የሰማይ አምላክ እግዚአብሔር አመለከተኝ። እውቀት እያላት እንደሌላት፣ ኃይል እንዳላት እንደሌላት፣ ጥበብ እያላት እንደሌላት ሆና አየው። ሁሉን እስከ መቼ ነው የማትፈርደው እያለች በተደጋጋሚ ትናገር ነበር። የተስፋ ቃል እያላት የተስፋ ቃል እንደሌላት፣ ነገር ሁሉ የዘገየባትን ሴት የሰማይ አምላክ እግዚአብሔር አምላክ በኢየሱስ ስም አሳየኝ። እስከ መቼ ነው የተስፋ ቃል የማይፈጸም ስትል ሰማው። ፊቷ በእንባ እየታጠበ ነበር። ያለማቋረጥ ፍረድ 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 እያለች ትናገራለች። እንዲህም የሚል ቃል ከአፏ ይወጣ ነበር። ምድር በግፍና በክፉ ሰዎች ተሞልታለች እያለች ታለቅስ ነበር። ከአፏ ይህ ቃል በተደጋጋሚ ይወጣ ነበረ። ፍረድ ፍረድ። ምድር በግፈኞች በቀማኞች ምድር ተሞልታለች። እስከ መቼ ድረስ ነው የማትፈርደው? ይህችን ሴት ሁሉን በሚችል በሰራዊቱ ጌታ በእግዚአብሔር ዙፋን ፊት ቆማ የኢትዮጵያውያን በጥለት ያሸበረቀ የኢትዮጵያውያን culture አይነት አለባበስ የለበሰች፣ እኔም አየሁ ሁሉን ከሚችል ከልዑል ዘንድ ቃል ሲወጣ የተነገረላት ዘመን እየተፈጸመ ነው፣ ጥቂት ዓመት ብቻ ነው የቀረው ሲል ሰማው። ወዲያው የጌታ መልአክ የቀሩትን 7 ዓመታት አመለከተኝ። ሰባቱ ዓመታትን እግዚአብሔር አምላክ አመለከተኝ። ክብር ለመንፈስ ቅዱስ ይሁን እና አለኝ፣ 63ቱ ዓመት ተፈጽሟል፣ የቀረው ሰባቱ ዓመት ነው አለኝ። የእግዚአብሔር ብርቱ መልአክ ወጥቶ ይህንን ወደ እኔ ድምፅ አመጣ። ከእግዚአብሔር መልአክ የሚወጣውን ድምፅ ሰማው። ይህ ሊሆን ግድ ነው አለኝ። ሰባቱ ዓመታት ለዚህ ሴት የምጥ፣ የመከራ፣ የፈተና፣ የመከራ፣ የስደት፣ የጦርነት፣ ዘመን ነው። የቱ 7 ዓመት ለማ? ለዚህ ሴት 63ቱ ዓመት በፊቷ ተፈጽሟል። የቀራት 7 ዓመት ነው። ሰባቱ ዓመት ግን የእግዚአብሔር መልአክ ሲነግረኝ የመከራ፣ የረሃብ፣ የጦርነት፣ የስደት፣ የችግር፣ የግፍ ዓመት ነው። ይህ ሊሆን ግድ ነው አለኝ። ከሰባቱ ዓመት በኋላ ለዚህ ሴት እንባዋ የሚታበስበት፣ የሐዘኑ፣ የመከራ፣ የስደት ዘመን የሚያበቃበት፣ ትንሣኤ በእሷ ቤት ለልጆቿ መልካም ዜና የሚታወጅበት ነው አለኝ። ከየቱ? ከሰባቱ ዓመት በኋላ። ከዚህ በፊት እግዚአብሔር አምላክ ስለ ሰባቱ ዓመት ያመለከተኝን በራእይ ነግሬያችኋለሁ። ሰባቱ ዓመት ለሁለት ተከፍሎ አየሁ፣ አራትና ሶስት። ሶስተኛው የዓለም ጦርነት ሊመጣ ነው እያላችሁ አትስጉ። የሰማይ አምላክ እግዚአብሔር አሁን ሰባቱ ዓመት ሳይፈጸም ሶስተኛው የዓለም ጦርነት አይመጣም። በሰባቱ ዓመት ግን የሚሆነው በኢትዮጵያ እንዲህ ነው፣ በቀረው ደግሞ ዓለም እንዲህ ይሆናል ብዬ ራእይ ነግሬያችኋለሁ። የሰማይ አምላክ እግዚአብሔር ከእሱ አንደበት ቃል ሲወጣ መልአኩ መጥቶ ይህንን ነገር አመለከተኝ። ወዲያው መላእክቱ ወደዛች ሴት ቀርበው ያችን ሴት ሲያጽናናት ተመለከትኩኝ። እንባዋን ሲያብስ አየው፣ ሲያበረታት አየው። ከጎኗ ቆሞ በሚያጽናና ቃል ያ መልአክ ያወራት ነበረ። ኢየሱስ ክርስቶስ ያድናል። በዛን ጊዜ የሰማይ አምላክ እግዚአብሔር ይህንን ድምፅ ለመልአኩ ልኮ መልአኩ ይችን ሴት ለእኔ ይህንን ድምፅ ካሰማኝ በኋላ ይችን ሴት በሚያበረታ በሚያጽናና ቃል ከተናገራት በኋላ አንድ ነገር ተመለከትኩኝ። በሴቷ ትይዩ ፀሐይ ነበር። ያ ፀሐይ ደግሞ እየጨለመ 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 ወዲያው የለበሰችው ያ ነጭ የኢትዮጵያ የጥለት ልብስ ሲቆሽሽና ሲያድፍ ተመለከትኩኝ። የሰማይ አምላክ እግዚአብሔር ይህንን አሳየኝ። ወዲያው መልአኩ ወደ እኔ መጣና እንዲህ አለኝ፣ ወየው ለዚህ ሴት ልጆች፣ ወየው ወየው እያለ ለሶስት ጊዜ በተደጋጋሚ ለዚህ ሴት ልጆች ወየው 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 እያለ የእግዚአብሔር መልአክ ይህንን አወራኝ። ከዛ የእግዚአብሔር መልአክ እንደዚህ አለኝ፣ ለሚሰማ ትውልድ ንገራቸው፣ ዘመኑ ቀርቧልና ንስሐ ግቡ በላቸው። ዘመኑ ቀርቧልና ንስሐ ግቡ በላቸው። ለሚሰማ ጆሮ ላለው አስተዋይ ለሆነ ትውልድ እንዲህ በላቸው፣ ዘመኑ ቀርቧልና ንስሐ ግቡ፣ ተመለሱ፣ መንገዳችሁን ሰልሉ፣ ቤታችሁን ፈትሹ፣ መውጣት መግባታችሁን ተመልከቱ ብለህ ንገራቸው አለኝ። የእግዚአብሔር መልአክ ይህንን አወራኝ። መልአክቱን ይህንን ነገር ለእኔ ካወራኝ በኋላ ለሚሰማ መዳን ማምለጥ ሲሆን ለማይሰማ ለማይታዘዝ ደግሞ ለአውሬው system ተላልፎ የሚሰጥበት ከፊቱ ሞትና እልቂት ያለበት 7 ዓመታት እንደሆነ ለሚሰማም ለማይሰማም ትውልድ ይህንን አውጅና ንገር አለኝ። ዛሬ እንደ እግዚአብሔር ነቢይ እየተናገርኩኝ ነው። በጣም በዚህ አይነት መንፈስ እንደዚህ ተረጋግቼ ተናግሬ አላውቅም። እንድታስተውሉ ስለፈለግኩኝ፣ መዝግባችሁ እንድትይዙት፣ ቪዲዮንም record እንድታደርጉ ስለፈለግኩኝ የሰማይ አምላክ እግዚአብሔር ያወራኝን ነገር ደጋግሜ እየነገርኳችሁ ነው። ወዲያው መልአኩ ወደ እኔ መጣና እንዲህ አለኝ፣ ወዮ ወዮ ሶስት ጊዜ ለዚህ ሴት ልጆች ወየው አለኝ። ለሴቷ ሴት ልጆች፣ ለሴትዮዋ ልጆች ወየውላቸው። Because ሰባቱ ዓመት የመከራ፣ የጨለማ፣ የሐዘን ወደ አውሬው system shift ነገሮች የሚያደርጉበት እንደሆነ የሰማይ አምላክ እግዚአብሔር አመለከተኝ። ለሚሰማ ትውልድ ንገራቸው፣ ዘመኑ ቀርቧልና ንስሐ ግቡ በል። መልእክቱን አስተላልፍ። የሚሰማ ቢኖር ራሱንና ወገኑን ያድናል። ማይሰማና የሚያሾፍ ትውልድ ለሞትና ለአውሬው አሰራር ተላልፎ ይሰጣል። የእግዚአብሔር መልአክ ቀጣይ ስድስት ነገሮችን ነገረኝ። ቤቱ የወንበዴዎች ሆኗል። ቤቱ የዘረኞች ሆኗል። ቤቱ የዘማውያን ሆኗል። ቤቱ የሴሰኞች ሆኗል። ቤቱ የቀማኞች ሆኗል። ቤቱ የአመንዝሮች ሆኗል። ስለዚህ ሰባቱ ዓመት ጨለማ፣ ሐዘን፣ ክፉ ነገር የምትሰሙበት ነው። ከሰባቱ ዓመት በኋላ የሰማይ አምላክ እግዚአብሔር በምድራችን ላይ የትንሣኤን መንፈስ ያወርዳል። እግዚአብሔር የተቀጠሩ እነዚህ ለዚህ ሴት የተስፋ ቃል የተሰጣት 70ው ዓመት የሚፈጸምበት 7 ዓመት ብቻ እንደቀረ መንፈሳዊ ዓለም ላይ እግዚአብሔር አምላክ አመለከተኝ። የሚሰማ ትውልድ ካለ ይስማ። የሚሰማ ራሱንና ወገኖቹን ያድናል። የማይሰማ ለአውሬው system ተላልፎ ይሰጣል። በሰባቱ ዓመት ውስጥ ነግሬያችኋለሁ። በኢትዮጵያ ውስጥ እየነገርኳችሁ ነው። በመላው ዓለም 4 ዓመት ብያለሁ። ኢትዮጵያ 7 ዓመት ብያለሁ። ሌላው ዓለም ላይ 4 ዓመት ነው። አራቱ ዓመት already ተጀምሯል። ሁሉ ነገር ዲጂታል ይሆናል። ፓስፖርት የለም፣ መንጃ ፈቃድ የለም፣ መታወቂያ የለም። ሁሉ ነገር ወደ digital shift የሚያደርግበት ነው። Even አሁን እንኳን የያዛችሁትን ብር ለመታሰቢያ ያስቀምጡት። ለምትወልዷቸው አዳዲስ newborn baby ዎች ከዚህ ዓመት በፊት የምንጠቀምበት ገንዘብ ይሄ ነው ብላችሁ እንደ ምልክት እንድታሳዩ አስቀምጡት ብያለሁ። ሁሉ ነገር shift ያደርጋል። Already እግዚአብሔር አምላክ ከሰማይ የቀጠረው ዘመን እየተፈጸመ ስለሆነ በዚህ ዘመን ትውልዱ ከእግዚአብሔር ጋር ተስማምቶ ከእግዚአብሔር ጋር ህብረት አድርጎ because ቤቱ የዘረኞች ሆኗል አለኝ።
የቀማኞች ይሆናል፣ የሴሰኞች ይሆናል፣ የአመንዝራዎች ይሆናል። እግዚአብሔር አምላክ ይቺ ሴት አትፈርድም ስትል ሁሉን ከሚችል ከሰራዊቱ ጌታ ከእግዚአብሔር ዙፋን ቃል ወጥቷል። እግዚአብሔር መልአክ ወጥቶ ይህንን ከእግዚአብሔር ድምፅ የሰማውን ወደ እኔ ሲያመጣ ሊሆን ያለውን ነገር አሳይቶኛል። ይቺን ሴት ያጽናና ነበረ፣ ያበረታትም ነበረ። ወዲያው ፀሐይ ስትጨልም ተመለከትኩኝ። ይህን መልእክት ለሁለተኛ ጊዜ እየተናገርኩኝ ነው። ከዚህ በፊት ተናግሬያለሁ። በኢትዮጵያ ምድር ላይ ፀሐይ እየጨለመ እየጨለመ እንደ ግርዶሽ ሲሆን የሰማይ አምላክ እግዚአብሔር አሳየኝ ብያችኋለሁ። ታስታውሳላችሁ ብዙዎቻችሁ። አንድ ጊዜ ደግሞ ከምስራቅ እስከ ሰሜን ድረስ ፈረስ ላይ ተቀማጭ መልአክ ያለው ፀሐይ አብሮት ነበረ። በብርሃን ፍጥነት ከምስራቅ ተነስቶ ወደ ሰሜን ሲገባ አያለው። ፀሐይም አብሮት ወደዛ ምድር ሄዶ ሲያበራ አያለው ብዬ ነግራችኋለሁ። እግዚአብሔር አምላክ እያንዳንዱን ነገር የሚነግረንን ነገር በሚገርም ፍጥነት እያደረገ ስለሆነ እግዚአብሔር አምላክ ካወራችሁ ድምፅ ጋር ህብረት በማድረግ፣ ንስሐ በመግባት፣ በመመለስ፣ ህይወታችሁን በመፈተሽ፣ ኑሯችሁን በመፈተሽ፣ መውጣት መግባታችሁን በመፈተሽ ራሳችሁንና ወገኖቻችሁን ማዳን እንዲሆን የሰማይ አምላክ እግዚአብሔር በዚህ ማለዳ ይህንን አመለከተኝ። ሲኦል አለ፣ ሞት አለ፣ ጥፋት አለ። ደጋግሜ ነግሬያችኋለሁ። ሲኦል እዚህ ከርሰ ምድር ውስጥ እንደሆነ እኔ አላውቅም ነበረ። ነገር ግን ከዚህ በፊት ቢሮ ላይ ሆኜ አንድ መልእክት ሳስተላልፍ የእግዚአብሔር መልአክ ወደ ጥልቁ ይዞኝ ገባ። ይህን ያህል ኪሎ ሜትር ገባው። በራእይ እንደዚህ ኪሎ ሜትሮች አይ ነበር ብዬ ነግሬያችኋለሁ። ለካ ሲኦል ያለው እዚህ ምድር ውስጥ ነው ብዬ ነግሬያችኋለሁ። የብዙ ሰዎችን ድምፅ ሰማሁ፣ ዋይታ ጩኸት ሰማሁ፣ አደመጥኩ ብዬ ነግሬያችኋለሁ። Finally ግን በጣም ብዙ ሰዎች ቪዲዮ ላኩልኝ። አሁን እኮ የሳይንሱ ዓለም ሲኦል እዚህ ውስጥ መሆኑን አረጋግጧል ብለው ቪዲዮ ልከውልኛል፣ inbox አድርገውልኛል። እግዚአብሔር አምላክ የተዘጋጀ የጥፋት ስፍራ አለ። የተዘጋጀ የጥፋት ስፍራ አለ። ይህ የእግዚአብሔር መልአክ ወዲያው ያ መልአክ ወደ ጥልቅ ምድር የሚያስገባ ልክ እንደ እንቁላሊት ቅርፊት የሚመስል የምድር layer፣ ይሄ የምድሩ የመጀመሪያ ይሄ scale ኡ ማለት ነው። ልክ እንደ እንቁላል ቀቅላችሁ፣ ያየሁትን ራእይ ልንገራችሁ። እኔ ራእዩን ብነግራችሁ ለእናንተ ይቀለኛል። ልክ እንቁላል ቀቅላችሁ እንቁላሉን ለመስበር ውስጡ ያለው ነገር ለማውጣት ከላይ ቅርፊቱ ስሱን ቅርፊት ከላይ እንደምትቀርፉት the same እንደዚህ አይነት ነገር በራእይ አይ ነበረ። ይህ የእግዚአብሔር መልአክ ይህንን ካወራኝ በኋላ ለሚሰማ ትውልድ ንገር፣ ለሚያሾፈው ደግሞ ለአውሬው system ተላልፎ ይሰጣል። ቤቱ ስለው በሰባቱ ዓመት ካለኝ በኋላ ይህ መልአክ ሁሉን እንደሚችል እንደ ሮም ወታደር ለሚመስል ሌላ ብርቱ መልአክ አሳልፎ ሰጠኝ። ያ የእግዚአብሔር ያየሁት መልአክ ብርቱ መልአክ ፊቱ እጅግ በጣም የሚያስፈራ፣ ክንፎቹ ላይ በሁለት ክንፎቹ ላይ 12 አይኖች ያሉት፣ 12 አይኖች ያሉት። ዛሬም ደግሜ እናገራለሁ፣ በደንብ ስሙኝ። እንደ ሮም ወታደር ይመስላል፣ እንደ ጥሩር የታጠቀ ይመስላል። ሙሉ ሰውነቱ እንደ እሳት ፍም ነው። ይሄኛው መልአክ ከሴቷ ጋር ሲነጋገር የነበረው፣ ሲያወራኝ የነበረው መልአክ ለዚህኛው መልአክ ወስዶ አሳየኝና ወስዶ ሰጠኝና ያኛው ያየሁት መልአክ ደግሞ በሁለቱ ክንፎች ላይ 12 አይኖች አሉት። 12 አይኖች አሉት። በጣም የሚያስፈራ መልአክ ነው። በመንፈስ ልክ እንደ እንቁላል ቅርፊት የሚመስል የምድሩን ቅርፊት ከፍቶ ወደ ጥልቅ ይዞኝ ገባ። ሶስት የእሳት ደረጃዎችን አሳየኝ። እጅግ በጣም በጥቂቱ የሚነድ፣ ሁለተኛ እየነደደ ነገር ግን ልክ እንዴት ነው ከሰል እየተቀጣጠለ፣ ሰዋዊ በሆነ ቋንቋ ነው ለእናንተ ማስረዳችሁ። ከሰል እየተቀጣጠለ እየነደደ ልክ ከሰሉ ጥቁር ጥቁሩ እንደሚታይ ልክ እንደዛ። ሶስተኛ ደግሞ በኃይል የሚነድ እሳት፣ ፈጽሞ ከሰሉ የማይታይ። ይህንን እግዚአብሔር አምላክ አመለከተኝ። ራእይን ያየሁትኝ የሰማይ አምላክ እግዚአብሔር ጥቂት እሳት ደግሞ በመካከለኛ ኃይል የሚነድ እሳት፣ ሙሉ ለሙሉ ደግሞ የሚነድ ሶስት level እሳት ማለት ነው። የመጀመሪያው በስሙ ለሚዋሹ፣ ለጥቅም ራሳቸውን አሳልፈው በእግዚአብሔር ስም እየዋሹ የተዘጋጀ ስፍራ ነው። ሁለተኛ ለሚዘሙቱ ለግብረ ሰዶማውያንና ለ lesbians የተዘጋጀ ስፍራ ነው። ሶስተኛ totally የኢየሱስ ክርስቶስን ስም ለካዱ የተዘጋጀ ስፍራ ነው። እግዚአብሔር አምላክ ይሄንን ስፍራ አዘጋጅቷል። ይህ የእሳት ባህር ነው። እጅግ በጣም አስፈሪ ስፍራ ነው። የሰማይ አምላክ እግዚአብሔር ይሄንን ስፍራ በየደረጃው የተዘጋጀ ስፍራ ነው። ይሄንን ጥፋት ለሚያጠፉ፣ በስሙ ለሚዋሹ፣ ለዘማውያን፣ ለግብረ ሰዶማውያን፣ ቅድም የእግዚአብሔር መልአክ አንድ ነገር ተናግሮኛል። ቤቱን ግፈኛ ሞልቶታል፣ ዘረኛ ሞልቶታል፣ ቀማኛ ሞልቶታል፣ ዘማውያን ሞልቶታል። ቤቱ የወንበዴዎች ዋሻ ሆኗል። ስለዚህ እግዚአብሔር አምላክ የተዘጋጀውን ስፍራ ሲያሳየኝ ይህ የወሰደኝ መልአክ እጅግ በጣም የሚያስፈራ መልአክ ነው። ወስዶ ያመለከተኝ ስፍራ ሶስተኛው እጅግ በጣም አስፈሪ ነው። ያ ስፍራ ስሙን ለካዱ፣ የኢየሱስን ስም totally ለካዱ፣ avoid ላረጉ፣ ስሙን deny ላረጉ፣ ስሙን ለካዱ የተዘጋጀ ስፍራ ነው። እጅግ በጣም የሚያስፈራ ኃይል ያለው እሳት የሚነድበት ነው። ከዛ በመጠነኛ የሚነድ አለ። ከዛም ደግሞ አንሶ የሚነድ እሳት አለ። በየደረጃው ሶስት level አለ። እግዚአብሔር አምላክ ከዚህ ሁሉ ጥፋት፣ ከዚህ ሁሉ አመፅ እግዚአብሔር protect እንዲያደርገን በእግዚአብሔር ፊት ዘወትር ልንጸልይ፣ ንስሐ ልንገባ፣ ልንስማማ ይገባል። ይህ ሊሆን ግድ ነው። የሚሆን የሚፈጸም ነገር ነግሬያችኋለሁ። በኢትዮጵያ ውስጥ እነዚህ 7 ዓመታት ከመፈጸማቸው በፊት ሁሉ ነገር ዲጂታል ይሆናል። ነግሬያችኋለሁ። በጅቡቲ በኩል መንፈሳዊ ዓለም ላይ የተከፈተ በር አያለው፣ የተከፈተ መስኮት አያለው። የጅቡቲ ባህር ሲከፈት አያለው። ደጋግሜ ነግሬያችኋለሁ። አሁን ኢትዮጵያ ለመናፍስቱ ዓለም ተከፍታለች። አሁን ያለው እያንዳንዱ ባለስልጣን በሉት ከላይ እስከ ታች ድረስ መዋቅር ውስጥ ያሉ በጠቅላላ የአውሬውን system accept ያደረጉ፣ ከአውሬው system ጋር agreement የፈጸሙ የአውሬው ባሪያ፣ ሎሌ፣ አሽከር፣ ተገዢዎች ናቸው። ይሄ ለመናፍስቱ ዓለም ኪዳን የገቡ የተሰጡ ሰዎች ናቸው። ስለዚህ አውሬው በ7 ዓመት ውስጥ ሊያደርግ ያለውን ነገር እግዚአብሔር እያመለከታችሁ ነው። እግዚአብሔር እያወራችሁ ነው። Back to the origin። የሚያዋጣን የሚሻለን አንድና አንድ ብቻ ነው። እርሱም ወደ ቀደመው ጥበብ፣ ወደ ቀደመው የኢትዮጵያውያን ማስተዋልና ጥበብ፣ ወደ ፈሪሃ እግዚአብሔር መመለስ ብቻ ነው። ወደድንም ጠላንም 7ቱ ዓመት ከመፈጸሙ በፊት ኢትዮጵያ ላይ ሁሉ ነገር ዲጂታል ይሆናል። ሁሉ ነገር፣ መታወቂያችሁ፣ every ነገር 7ቱ ዓመት ከተፈጸመ በኋላ ተገዳችሁ microchip ይቀበርባችኋል። አያችሁ፣ መልአኩ እንደዚህ አለኝ፣ ለሚታዘዙ እሺ ለሚል ለሚሰማ ትውልድ ይሄን ንገራቸው አለኝ። ለሚሰማ ትውልድ ንገራቸው፣ ዘመኑ ቀርቧልና ንስሐ ግቡ በል። መልእክቱን አስተላልፍ። የሚሰማ ቢኖር ራሱንና ወገኑን ያድናል። ማይሰማና የሚያሾፍ ትውልድ ለሞትና ለአውሬው አሰራር ተላልፎ ይሰጣል አለኝ። ስድስት ነገር ነው የነገረኝ። ቤቱ የወንበዴዎች ሆኗል። ቤቱ የዘረኞች ሆኗል። ቤቱ የዘማውያን ሆኗል። ቤቱ የሴሰኞች ሆኗል። የቀማኞች ሆኗል። የአመንዝሮች ቤቱ ሆኗል። ስለዚህ የሚሰማ ሰው ካለ ራሱንና ወገኖቹን ያድናል። የማይሰማ ሰው ካለ ደግሞ ለአውሬው system፣ ለማይረባ አይምሮ ተላልፎ ይሰጣል። በ7 ዓመት ውስጥ ኢትዮጵያ ምድር ላይ ይሄ ሲሆን በተቀረው ዓለም ላይ ምድር against ትሆንባቸዋለች። እግዚአብሔር መንፈስ በራእይ እንደዚህ ያሳየኝ። በአውሮፓ ምድር ላይ የሚከደን፣ በውሃ የሚከደን ከተማ አይቻለሁ። ጎርፍ የሚበላቸው፣ ብዙ እልቂት የሚሆንበትን ከተማ አይቻለሁ። አንድ ያዙልኝ፣ ሰባት ነገር ይሆናል። በአሜሪካ ላይ አንዱ ክፍል ረሃብና ድርቅ ይሆናል። Plane crash ያደርጋል። የባቡር አደጋ ትሰማላችሁ። የእሳት ቃጠሎ ይነሳል። አንበጣ መንጋ ይነሳባቸዋል። ቻይና፣ ሩሲያ፣ ካናዳ፣ አውስትራሊያ፣ ህንድ ሀገር፣ አውሮፓ the whole ጨምሮ specially ወየውልሽ ስዊድን ብዬ ተደጋግሜ ተናግሬያለሁ። ስለ ስዊድን ሀገር የአውሬው system በሙላት ተገልጦ የሚሰራበት ነፍሰ ገዳይ መንፈስ ያለባት ምድር ስዊድን፣ ነፍሰ ገዳይ፣ ለነፍስ የማይራራ፣ ሰዎችን አሳምኖ በራሳቸው ፍቃድ ነፍሳቸው ለማጥፋት ተፈራርመው ነፍሳቸውን ለመናፍስቱ ዓለም የሚሰጡባት የሉሲፈር መንበር ዙፋን የተቀመጠባት አንዷ የአውሮፓ መዲና ስዊድን ትባላለች። So እግዚአብሔር አምላክ በነሱ ሴራ፣ በነሱ ጥንስስ፣ በነሱ ክፋትና የጠለቀ አሰራር ምክንያት እግዚአብሔር ተፈጥሮን በነሱ ላይ against ያደርጋል። ራሷ ተፈጥሮ ትዋጋቸዋለች። ራሷ ተፈጥሮ እነሱን challenge ታደርጋቸዋለች። ከ7ቱ ዓመት በኋላ በኢትዮጵያ ምድር ላይ ተሰምቶም ታይቶ የማይታወቅ አደገኛ የሆነ የብልጽግና መንፈስ ይፈሳል። የሰላም የአንድነት መንፈስ ይፈሳል። አሁን ያለው የምታዩት ይሄ የተፋፋመው ጦርነት ለሶስት ለአራተኛም ጊዜ በሉት አሁን ድጋሚ የተነሳው ትግራይና በኢትዮጵያ መካከል ያለው ጦርነት ይቆማል። ጦርነቱ መቆም ብቻ አይደለም፣ ትግራይና ኢትዮጵያ አንድ ትሆናለች። እርቅ ይፈጸማል። በመካከል የሉሲፈርን ሐሳብና አጀንዳ የሚያስፈጽሙ ግለሰቦች የመናፍስቱን ዓለም ስራ ካልሰሩ ህይወታቸው survive ስለማያደርግ፣ ቃል ኪዳን ከመናፍስቱ ጋር ስለገቡ እነሱን እግዚአብሔር አምላክ ዝምና ጭጭ ያደርጋል። ቦታ ቦታ ስፍራ ያስይዛቸዋል። የዛን ጊዜ አንድ ይሆናል። የአንድነትን መንፈስ እግዚአብሔር ያወርዳል። እግዚአብሔር አምላክ በእውነት ነግራችኋለሁ፣ 7ቱ ዓመታት ከተፈጸመ በኋላ እመኑኝ፣ አሁን የምታዩት ነገር ሁሉ አታዩም። ከዛ በኋላ ሁሉ ነገር እንደ አዲስ የትንሣኤ መንፈስ፣ የሰላም የአንድነት መንፈስ በምድራችን ላይ ይፈሳል። እግዚአብሔር አምላክ ህዝቡ አብዝቶ በ7ቱ ዓመት እንዲጸልይ፣ ንስሐ እንዲገባ፣ ከእግዚአብሔር ጋር ህብረት እንዲያደርግ፣ እንዲስማማ እግዚአብሔር ይህንን መልእክት ንገር አለኝ። ሁሉን ከሚችል ከሕያው ከእግዚአብሔር ዘንድ እግዚአብሔር ቃል ወጥቷል። ያ የወጣው ቃል ዘመኑ እየተፈጸመ ነው፣ ጊዜው ደርሷል የሚል ነው። 63ቱ ዓመት ተፈጽመዋል። የቀረው 7 ዓመት ነው። በ7 ዓመት ውስጥ ሊሆን ያለውን ነገር እግዚአብሔር አሳይቶኛል። ያ ብርቱ መልአክ ያችን ሴት ሲያጽናና አየው፣ እያበረታትም አየው፣ በሚያጽናና ቃልም ሲናገራት አየው።
እንባዋንም ሲያብስ አየሁ። ወዲያው ፀሐይ ስትጨልም አየሁ። ልብሷ ያ በጥለት ያሸበረቀ የኢትዮጵያውያን culture አለባበስ የመሰለው ልብሷ ወዲያው ሲያድፍ ተመለከትኩኝ። ወዲያው መልአክ ወደ እኔ መጥቶ ሊሆን ያለውን ነገር አወራኝ። ሌሊት ተነስቼ 9 ሰዓት ላይ እጽፍ ነበረ፣ እጽፍ ነበር፣ እጽፍ ነበረ። በ7 ዓመት ውስጥ ሁሉ ነገር ዲጂታል ይሆናል። የአውሬው system በምድራችን ላይ ይፈጸማል። እግዚአብሔር ይህን ተናገረኝ። ወላጆች ልጆቻችሁን ጠብቁ። ትምህርት ቤት የት እንደምታስተምሯቸው ተጠንቀቁ። አስተማሪዎች አሉ፣ ግብረ ሰዶማውያን። መምህር ሆነው የገቡ አሉ፣ lesbians። ልጆቻችሁን lesbians የሚያደርጉ፣ የጥልቁ አባል የሆኑ፣ ልጆቻችሁን ግብረ ሰዶማውያን የሚያደርጉ፣ በዚህ በነፃነት ዘመን ልጆቻችን ነፃ ሆነው ማደግ አለባቸው በሚል እሳቤ ልጆቻችንን ለአውሬው system ready እያደረጉ ያሉ፣ በትላልቅ ትምህርት በሀብታም ትምህርት ቤት ውስጥ ተሰግስገው ያሉ የመናፍስቱ ዓለም አባል የሆኑ፣ በትምህርት ውስጥ እንደ አንድ የትምህርት subject ዝሙትን እንደ ባዮሎጂ፣ ኬሚስትሪ ሊያስተምሩ ልጆቻችንን ተማምለው agreement አድርገው የገቡ ሰዎች አሉ። እግዚአብሔር አምላክ የጠለቀውን ምስጢራቸውን ስለሚያወራ ይነግራቸዋል። ልጆቻችሁን take care አድርጉ። መውጣት መግባታቸውን ሰልሉ። ልጆቻችሁ ላይ ጠባቂ አድርጉ። ልጆቻችሁን ተቆጣጠሩ። ከዲጂታሉ ዓለም ልጆቻችሁን protect አድርጉ። የመናፍስቱ ዓለም በቁጣ በበቀል ወጥቷል። ያለው ዘመን ጥቂት እንደሆነ አውቆ፣ because ዛሬም ደግሜ እናገራለሁ፣ ኢየሱስ ክርስቶስ ሊመጣ ዘመኑ ቀርቧል። ኢየሱስ በደጅ ነው ያለው። የመናፍስቱ ዓለም የቀረው ጥቂት ዘመን እንደሆነ አውቆ በቁጣ በበቀል ወጥቷል። እግዚአብሔር አምላክ ይህንን አሳይቶኛል። አዛውንት ሴት አትፈርድም? እስከ መቼ ድረስ ነው ማትፈርደው? ምድር በግፍ በቅሚያ በደም መፋሰስ ተሞልታለች እያለች በልዑል እግዚአብሔር ዙፋን ሁሉን በሚችል ሰራዊቱ ጌታ ዙፋን ፊት ያለ እረፍት የምትጮህ ሴት አየሁ። 63 ዓመት ሙሉ ፍረድ የምትል፣ ፍረድ የምትል፣ ፍረድ የምትል፣ ያለ ማቋረጥ የምታነባ የምትጮህ ሴት ሁሉን ከሚችል ከሰራዊቱ ጌታ ከእግዚአብሔር ዘንድ ከዙፋኑ ቃል ወጣ። ቃሉ ሲወጣ ነው እግዚአብሔር ብርቱ መልአክ የወጣው ወደ እኔ የመጣው። መልአኩ አወራኝ። እግዚአብሔር ያለውን ያመለከተውን ነገር መልአኩ መጥቶ አወራኝ። የእግዚአብሔር መልአክ ሁሉን ነገር ነገረኝ። የነገረኝን ሁሉ ጻፍ። ያ መልአክ ለሌላ ብርቱ መልአክ አሳልፎ ሰጠኝ። ሁለት ክንፎች ያሉት እንደ ሮም ወታደር የታጠቀ የሚመስል፣ እንደ ፍም፣ እንደ ከሰል ፍም ሙሉ መላው ሰውነቱ እንደ እሳት የሚነድ መልአክ ነው ያየሁትኝ። በክንፎቹ ላይ 12 አይኖች ነበሩበት። ፊቱ እንደ ጨካኝ ነው። ፊቱ የተኮሳተረ ነው፣ አስፈሪ ነው። እግዚአብሔር አምላክ ይህንን አሳየኝ። ያ ልክ እንደ እንቁላል ቅርፊት የሚመስል፣ የእንቁላል አይነት ቅርፊት የሚመስል የምድር layer፣ ይሄን ምድር ላይ ያለውን ቅርፊቱን ከፍቶ ወደ ጥልቁ ይዞኝ ገባ። በሶስት ደረጃ የሚነድ እሳት አሳየኝ። በጥቂት የሚነድ ደግሞ እንዴት ነው? ከሰል አቀጣጥላችሁ ገሚሱ የከሰሉ ፍም ይታያል፣ ገሚሱ እሳት ይነዳል። ልክ እንደሱ። ሶስተኛ ደግሞ ከሰል የሚባል የማይታይበት ሙሉ የሚነድ እሳት አሳየኝ። ይህን የሚያደርጉት እዚህ ውስጥ ይገባሉ፣ ይህን የሚያደርጉት እዚህ ውስጥ ይገባሉ፣ ይህን የሚያደርጉት እዚህ፣ ስሙን የካዱ ዋና እሳት ውስጥ ይገባሉ። ግብረ ሰዶማውያንና lesbians እዚህ ውስጥ ይገባሉ። የሚዋሹ ቀማኞች፣ በእግዚአብሔር ስም ውሸትን የሚናገሩ ሁሉ እዚህ ውስጥ ይገባሉ ብሎ ያ የእግዚአብሔር መልአክ አወራኝ። ይህንን ብቻ አሳይቶ ይዞኝ ወጣ። ለዛ መልአክ አሳልፎ ሰጠኝ። የሰማይ አምላክ እግዚአብሔር ከዚህ ራእይ አነቃኝ። ጌታ ሊሆን ያለው ነገር ይህ ነው። በ7 ዓመት ውስጥ ጻፍና ለሚሰማ ትውልድ ንገር አለኝ። የሚሰማ ትውልድ ቢኖር ራሱንና ወገኑን ያድናል። የማይሰማ የሚያሾፍ ትውልድ ካለ ለአውሬው system ተላልፎ ይሰጣል፣ ለማይረባ አይምሮ ተላልፎ ይሰጣል አለኝ። ሰማይ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ፣ ሁሉን ለሚችል ለታመነው እጅህ ምድራችንን አሳልፈን እንሰጥሃለን። ሰም በእሳት እንደሚቀልጥ ስራቸው ሁሉ የቀለጠ ይሁን። ድግምታቸው ይፍረስ፣ ሟርታቸው ይፍረስ፣ አስማታቸው ይፍረስ፣ መተታቸው ሁሉ በክርስቶስ ኢየሱስ ስም የፈረሰ ይሁን። 7 ዓመት ኢትዮጵያ ወየውልሽ። የምጥ ዓመትሽ ነው። የመከራ ዓመትሽ ነው። የስደት ዓመትሽ ነው። የችግር የቸነፈር ዓመትሽ ነው። ይህ 7 ዓመት ምጥ አለ። በእግዚአብሔር ፊት ጩሂ፣ በእግዚአብሔር ፊት ንስሐ ግቢ፣ በእግዚአብሔር ፊት ተመለሺ፣ ራስሽን አዋርጂ፣ ትቢያ ነስንሺ፣ ኡኡ በይ፣ ጩሂ፣ ማረኝ በይ። እግዚአብሔር ስለ ምርጥ ልጆቹ ሲል እነዚህን የተቀጠሩ 7 ዓመታት እንዲያሳጥር፣ እግዚአብሔር እንዲራራ፣ ምሕረት እንዲያደርግ፣ 63 ዓመት የተነገረላት ንግርት እንዲፈጸም፣ 63 ዓመት ሙሉ ሁሉን በሚችል በሰራዊቱ ጌታ ዙፋን ፊት ቆማ የምትጮህ አዛውንት ሴት አይቻለሁ። በኢትዮጵያውያን ጥለት ያሸበረቀች፣ ሙሉ ጸጉሯ በሽበት የተወረረ፣ ፍረድ፣ ፍረድ፣ ፍረድ የምትል። እግዚአብሔር ሊፈርድ ነው። እግዚአብሔር ከዙፋኑ ተነስቷል። ኢየሱስ ሊመጣ በደጅ ነው። አውሬው ጥቂት ዘመን እንዳለው አውቆ በፍጥነት ይሰራል።
7ቱ ዓመት ለኢትዮጵያ ይህ ሲሆን ለተቀረው ዓለም 7ቱ ዓመት የምጥ ነው። ወረርሽኝ አያለው። ሌላ አዲስ ወረርሽኝ፣ በጣም ፈጣን የሆነ ገዳይ ጃፓን ምድር ላይ አያለው። ጃፓን ላይ ማጎሲ ማዲና አገሜንሲላ ማንዶሲ ብርሃዲያኖስ ሌካቦሺ ባህዲያኖስ አካባያ። ወገኖቼ፣ አሁን ጃፓን ብዬ ልናገር እንጂ የሁሉ ቫይረስ መነሻ አሜሪካ ነው። የሉሲፈር ዙፋን መቀመጫ አሜሪካ ነው። ይቺ የተረገመች ምድር ጦርነት ቢነሳ ከሷ፣ ግብረ ሰዶም ቢነሳ ከሷ፣ ረሃብ ቢነሳ ከሷ፣ ታላላቅ ሴራ ቢነሳ ከሷ፣ ከተማ ቢወድም በሷ ሴራ፣ አገር ቢጠፋ በሷ ሴራ፣ እግዚአብሔር በኢየሱስ ስም በእሳቱ ቁጣ ይጎብኛት። እግዚአብሔር አምላክ እንደ ስራዋ መጠን ይክፈላት። እግዚአብሔር በኢየሱስ ስም ይነሳባት። የደም ምድር፣ አቄል ዳማ፣ ክፉ የአመፅ ልጆች፣ የእርክሰት ልጆች መከማቻ፣ ዙፋን መቀመጫ አሜሪካ፣ እግዚአብሔር አምላክ በኢየሱስ ስም ይነሳብሻል። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ይነሳብሻል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። መልእክቴን ጨርሻለሁ። ስብከቴን ጨርሻለሁ። ለእናንተ መጸለይ እፈልጋለሁ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ቪዲዮ ፎቶ መላክ ትችያለሽ እህቴ። ቀኝ እጅሽ ላይ ቁስል ያለው እግዚአብሔር አምላክ ፈውስን ያደርግልሻል። በክርስቶስ ኢየሱስ ስም መለኮታዊ ፈውስ ይሆናል። በተለያየ ስርዓት ውስጥ ያላችሁ ሰዎች መፈታት ይሁንላችሁ። ቀንበራችሁ ይሰበር። የታሰራችሁበት እሳት ይብላው። በኢየሱስ ስም የመለኮት እሳት ይብላው። ቀንበር ሁሉ ከእናንተና ከዘሮቻችሁ ላይ ይሰበር። የርግማን ጽዋ የተደፋ ይሁን። ያጎበጣችሁ ቀንበር የተሰበረ ይሁን። የጽዮን ልጅ ሆይ፣ ቀንድሽን ብረት ጥርስሽንም ናስ አደርጋለሁና ተነሺ አስሂጂ፣ ብዙ አሕዛብን ታደቅያለሽ፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ ብለሃል። የሰማይ አምላክ እግዚአብሔር ሆይ፣ በኢየሱስ ስም ለእኛ የምታስባት ሐሳብ በጎና መልካም ናት። አባቶ፣ የአማሌቅ spirit የተመታ ይሁን። ከልካዩ መንፈስ በኢየሱስ ስም የተነሳ ይሁን። የአውሬው የጠለቀ አሰራር በኢየሱስ ስም የፈረሰ ይሁን። አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ፣ ድምፅሽ መልካም ውበትሽ ደግሞ ያማረ ነው። ነይ ከአለት ንቃቃት ከገደል መሸሸጊያ ውጪ ብለሃል። ለትውልድ መውጣት ይሁን፣ ማብራት ይሁንላቸው። መውጣትና መሻገር መትረፍረፍ ይሁንላቸው። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል። ሆሴዕ ምዕራፍ 6 ቁጥር 1 ላይ እርሱ ሰብሮናልና እርሱ ይፈውስ። አንተ ትፈውሳለህ፣ አንተ ታድናለህ፣ አንተ መንገድን ትመራለህ። የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ በኢየሱስ ስም እጸልያለሁ። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም አይምሮ እንደሌላት እንደ ሰነፍ እርግብ ነው ብለሃል። ጌታ ሆይ፣ መልሰን እኛም እንመለሳለን፣ ቀድሰን እኛም እንቀደሳለን። ወደ ማስተዋል መልሰን አንተን መፈለግ ይሁንልን። አባት ሆይ፣ አንድ ነገር ተናግረኛል። በኢየሱስ ስም እሱንም ወደ ሕዝብ ጆሮ አምጥቻለሁ። ለሚሰማ ትውልድ እግዚአብሔር ለነሱና ለነገዶቻቸው ለዘሮቻቸው ማምለጥ እንደሚሆን አውርተኛል። በኢየሱስ ስም ዛሬ እጸልያለሁ። የትኛውም ቀንበር ከዘመናቸው ላይ ተሰበረ ይሁን። ኢዩኤል ላይ እግዚአብሔር ቃል ሲናገር አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በፍጹም በለቅሶና በዋይታ ወደ እኔ ተመለሱ ብለሃል። በኢዮብ ምዕራፍ 2 ላይ እግዚአብሔር ቃል ሲናገር ቁጥር 12 ላይ ተመለሱ ብለሃል። በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ተብሎ በቃል ተጽፏል። ተመለሱ ብለሃል። በሚመለሱ ነፍሳት ደስ ትሰኛለህ። ረፉ ብለሃል። እኔም አምላክ እንደሆንኩ እወቁ ተብሎ በቃል ተጽፏል። የምታሳርፍ አንተ ነህ፣ የምትመልስ አንተ ነህ። አባት ሆይ፣ መልሰን እንመለሳለን፣ ቀድሰን እንቀደሳለን። የትኛውም ቀንበር ከምድራችን ላይ ይሰበር። ጨለማ በኢየሱስ ስም የተነሳ ይሁን። የአውሬው አሰራር በኢየሱስ ስም የፈረሰ ይሁን። ወገኖች፣ አንድ ነገር ነግሬያችኋለሁ። ስለ ካቶሊኩ ፖፕ ነግሬያችኋለሁ። ከመናፍስቱ ዓለም ጋር ፊት ለፊት ሲነጋገር አየሁት ብዬ፣ እንዴት አድርጎ የመናፍስቱን ዓለም ምሪት እንዴት እንደሚቀበል፣ ለመናፍስቱ ዓለም እንዴት የተሰጠ ሰው እንደሆነ ነግሬያችኋለሁ። የ666 አባል እንደሆነ ነግሬያችኋለሁ። ዛሬም በክርስትና ውስጥ በነቢይ ካባ የተሰወሩ አሉ። የሉሲፈርን ሐሳብ የሚያስፈጽሙ፣ ቤቱን የወንበዴ ዋሻ ያደረጉ፣ ቤቱን ዳንኪራ ጭፈራ ቤት ያደረጉ ብዙዎችን አይታችኋል። ቤት ውስጥ ልክ እንደ አፍኒንና ፊንሐስ ቤት ውስጥ ዝሙት የሚፈጽሙ፣ የእግዚአብሔርን ሕዝብ የማያከብሩ፣ የእግዚአብሔርን ሕዝብ የሚሳለቁ፣ ለመንጋው የማይራሩ፣ የሰባውን እያረዱ የሚበሉ ጨካኞች፣ የመበለቶችን ቤት የሚበዘብሩ፣ የእናቶችን መቀነት የሚፈቱ ወንበዴዎች አሉ።
በእግዚአብሔር ስም የተሰወሩ፣ በእግዚአብሔር ሕዝብ ላይ ቁማር የሚጫወቱ፣ እግዚአብሔር አምላክ ስለ እነሱ ነው ያወራኝ። መልአኩ የነገረኝ ያንን ምስጢር ነው። ወገኖቼ፣ በእግዚአብሔር ፊት እንጩህ፣ ንስሐ እንገባ። ዘመኑ አልቋል። ኢየሱስ ሊመጣ በደጅ ነው ያለው። ለመንጋው የማይራራ፣ በእግዚአብሔር ስም አደባባይ ቆሞ ውንብድናን የሚያደርግ አለ። ለመንጋው የማይራራ፣ የሰባውን እያረደ የሚበላ ምናምንቴ የሆነ እረኛ አለ። ሐሰተኛ ነቢያቶች፣ ሐሰተኛ ፓስተሮች፣ ሐሰተኛ ወንጌላውያን፣ ሐሰተኛ ዘማሪዎች በእግዚአብሔር ካባ፣ በክርስትና ካባ ተሰውረው ሰዶምን የሚያስፋፉ፣ ሰዶም መንፈስ ያለባቸው፣ lesbians ን የሚያስፋፉ፣ lesbians spirit ያለባቸው፣ የሰይጣን መንግስት የሚያገለግሉ አሉ። ወገኖቼ፣ እንደ ቤርያ ሰዎች መርምሩ፣ ሁሉን ፈትሹ፣ ዝም ብላችሁ አትቀበሉ። ኢየሱስ በደጅ ነው ያለው። በዚህ በመጨረሻው ዘመን ጻድቅ ነፍሱን አስጨንቆ ይድናል ተብሎ በእግዚአብሔር ቃል እንደተጻፈ ዕለት ዕለት ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር ተጣብቃችሁ እምቢኝ ማለት አለባችሁ። እምቢ ዓለምኝን፣ እምቢ ዝሙትን፣ እምቢ ርክሰትን ማለት አለባችሁ። ኢየሱስ በደጅ ነው ወገኖቼ። ኢየሱስ ይመጣል። እያንዳንዳችን እንደ ስራችን መጠን ይከፍለናል። ምሕረትን ለምኑ፣ ተስማሙ ከጌታ ጋር። ግርግሩ ክርስቶስን እንዳይነጥቃችሁ፣ ግርግሩ የነፍሳችሁ እረኛና ጠባቂ የሆነው ኢየሱስ እንዳይነጥቃችሁ። ብኩርናችሁን አትሽጡ፣ ቅባታችሁን አትሽጡ። ለማይረባ አእምሮ ተላልፋችሁ እንዳትሰጡ። አንድ ሳምንት አንድ ወር ሰንበት ቤት የተመላለሰ መንፈሳዊ መሆን አይችልም ብያቸዋለሁ። እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው። ከጌታ መንፈስ ጋር ህብረት አድርጉ፣ ከእሱ ጋር ተስማሙ። እህቴ ልጸልይልሽ። ቀኝ እጅሽ ላይ ቁስል ያለው እግዚአብሔር በኢየሱስ ስም ፈውስን ያደርጋል። በአውሮፓ ምድር ላይ ጆሮ የሚያም ሴት አያለሁ። ጆሮ የሚታመም ሴት፣ ጆሮሽ እየታመመ ያለ ሴት አያለሁ። በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ ይሁንልሽ። ፈውስ ያግኝሽ፣ ፈውስ ያግኝሽ፣ ፈውስ ያግኝሽ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በ South Africa የጉበት በሽታ አያለሁ። Right now ሆስፒታል ነው ያለው። Right now ሆስፒታል ነው ያለው። Hepatitis B ነው። Hepatitis B ነው። ጉበት በሽታ በክርስቶስ ኢየሱስ ስም ፈውስ ይሆንልሃል። እግዚአብሔር አምላክ ይፈውስሃል። በዚህ ሰዓት መለኮታዊ ጉብኝት እየሆነልህ ነው። ሰማይ አምላክ እግዚአብሔር ስለሚናገረኝ ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ቁስል ስለማይ ነው። ኢየሱስ ያድናል። ኢየሱስ ያድናል። ፎቶ ከላካችሁልኝ ፎቶአችሁን በሁለቱም ስልኬ ላይ፣ በስልኮቼ ላይ መላክ ትችላላችሁ። ለእነዚህ ሰዎች ልጸልይና ከዛ መልእክት እናገራለሁ። ለግለሰቦች ስልክ እያነሳው መጸለይ እጀምራለሁ። ኢየሱስ ስሙ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ! ኢየሱስ ጌታ ነው። በዋትሳፕ ላይ መላክ ትችላላችሁ። በዋትሳፕ ላይ። ሃሌሉያ። የጭንገፋ መንፈስ ይሰበር። የሟርት አሰራር ይፍረስ። ድግምታቸው ይፍረስ። ፈረንሳይ ምድር እግዚአብሔር መንፈስ ሲገባ ያለው፣ French፣ ፈረንሳይ እግዚአብሔር ለአንድ ሴት ሲራራ ያለው፣ በኢየሱስ ስም የጭንገፋ መንፈስ የሚያስጨንቃት ሴት፣ ፈረንሳይ ምድር ላይ የጭንገፋ መንፈስ የሚያስጨንቃት ሴት ያለው፣ ነገር ጀምራ የማትፈጽም አደገኛ የሆነ ጭንገፋ። Okay፣ ፎቶ እየተላከ ነው። ፈረንሳይ ነው ያልኩትኝ። French፣ French። እሺ፣ ጆሮ አያችሁ፣ ተለከ። አሁን እየተላከ ስለሆነ እግዚአብሔር ይባረክ። ጆሮ እያልኩ እየተናገርኩ ነው። ይኸው የጆሮ በሽታ፣ የጆሮ በሽታ በኢየሱስ ስም እጆቼን ጭኛለሁ። አባት ሆይ መለኮታዊ ፈውስ ይሁን። በኢየሱስ ስም ለቀቃትና ሂድ። በኢየሱስ ስም ፈውስ ይሁን። በኢየሱስ ስም ፈውስ ይሁን። በኢየሱስ ስም ፈውስ ይሁን። ልዑል ሆይ ስለሰማኸኝ አመሰግናለሁ። ተፈጸመ በናዝሬቱ ጌታ በኢየሱስ ስም። ፈረንሳይ ሀገር ላይ እግዚአብሔር አምላክ በኢየሱስ ስም ሲጎበኝሽ አያለሁ። አንድ single mom ሴት ስለማይ French ደውዪልኝ ልጸልይልሽ። ፈረንሳይ ምድር ላይ ነው ማየው። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ መለኮታዊ ፈውስን አድርጋል ይለኛል። ኦር ዳካማሶ ብርሃዲያኖስ። እሺ፣ አንድ ፎቶ አሁን አያለው የተላከ። Thank you, Lord Jesus። Live ላይ ካለሽ አንቺ ሴት ብትደውይልኝ ለአንቺ መልካም ይሆናል። ከደወልሽልኝ ማለት ነው። በዚህ ሰዓት ከደወልሽልኝ ለአንቺ መልካም ይሆናል። ለምን? እግዚአብሔር አምላክ እየተናገረ ስለሆነ። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል።
ክብር ለመንፈስ ቅዱስ ይሁን። Thank you, Lord Jesus. Thank you, Jesus. Thank you, Jesus. እሺ፣ የተላከ ፎቶ ላሳያችሁ ፈልጌ ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ሁል ጊዜ እሱ በስራው ጻድቅ ነው። ስሙ ይባረክ ኢየሱስ። እሺ። መጸለይ እፈልጋለሁ። Thank you, Holy Spirit። እሺ፣ ይታያችኋል። በምን ላይ አንስተው እንደላኩት አላውቅም፣ ግን Jesus mighty name። የሚታያችሁ ከሆነ አላውቅም። ለእናንተ የሚታያችሁ ነገር አለ? በጌታ በኢየሱስ ስም ይሄ እጅ እንዳይቆረጥ አዛለሁ። በክርስቶስ ኢየሱስ ስም አዛለሁ። የሚታያችሁ ከሆነ ለእናንተ name of Jesus, name of Jesus, name of Jesus, name of Jesus። ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር። ይሄ እጅ እንዳይቆረጥ አዛለሁ። በናዝሬቱ ጌታ በኢየሱስ ስም አዛለሁ። በክርስቶስ ኢየሱስ ስም አዛለሁ። ላሃዳሲ ካማርዶሮ ቦሺ ካባርዴኔ ሜሶብራ ላቦች። በቀደም ታይታችኋል። ስንጸልይ በጣም ብዙ ነገር miracle እየሆነ እንደሆነ። እሺ፣ አሁን አረብ ሀገር ነው ያለሽው፣ አረብ ሀገር ነው ያለሽው። በግራ በኩል ኩላሊትሽ already fail እያደረገ ነው። ኩላሊትሽ በግራ መስራት አልቻልሽ። ኧረ አባቶይ ድረስ ያለሽ ሽንትሽን ስትሸኚ በጣም ነው የሚያቃጥለሽ። Already ሽንትሽ ላይ እንደ ደም ምልክት እያየሽ ነው። የት ነው ያለሽው? አረብ ሀገር። የግራ ኩላሊት። አሁን እኔ መገለጡን ተናግሬ ለዚህ ሴት ስጸልይ ብዙ ኩላሊት የታመማችሁ ወንድሞቼም እህቶቼም እናት አባቶቼም ትፈወሳላችሁ። ግራ ኩላሊት ስትሸኚ ደም ደም ምልክት እያየሽ ነው። ደም ደም ግራ ኩላሊት። ይኸውላችሁ፣ እኔ እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ስለሆነ በጣም ተረጋግቼ በ confidence ነው የምጸልየው። ብዙዎች ብያቸዋለሁ፣ አትፍሩ እያሉ እየሰበኳቸው፣ እነሱ ግን በ guard ነው የሚሄዱት ብያቸዋለሁ። ድነሃል እያሉ ብዙ ሰዎች እየሞተ ነው። ይኸውላችሁ፣ የማይኖሩትን ክርስቶስ እየሰበኩ ስለሆነ ነው። የቅድስና ህይወት የላቸውም። ክርስቶስን የሚመስል ህይወት life የላቸውም። By the way እግዚአብሔር የመርህና የስርዓት አምላክ ነው። ያከበሩትን ነው እግዚአብሔር የሚያከብረው። ያልኖርክለት እግዚአብሔር አይኖርልህም። ለምሳሌ በዮሐንስ ወንጌል ምዕራፍ 9 ላይ አይነ ስውሩ የተናገረውን ቃል ልዋስ። ከአይነ ስውሩ አንተ already ተፈውሳል፣ እግዚአብሔርን አመስግን አሉት ፈሪሳውያንና ሰዱቃውያን። እሱ ግን ኃጢአተኛ እንደሆነ እናውቃለን አሉት ኢየሱስን። እንግዲህ የዓለም መድኃኒት የሆነው ኢየሱስ ነው አይነ ስውሩን ያበራው የፈወሰው። ኢየሱስን እነዚህ ሰዎች በድፍረት ምን እያሉ ነው? ኃጢአተኛ ነው እያሉ ነው። እና አይነ ስውሩ ግን ለፈሪሳውያን አንድ ትልቅ ሚስጥር ነገራቸው። እግዚአብሔርን የሚፈራ እርሱ በእግዚአብሔር ዘንድ እንደሚሰማ ይህንን አውቃለሁ፣ ኃጢአተኛን ግን እግዚአብሔር እንዳይሰማ እኔ አውቃለሁ። አያ ኃጢአተኛው ሰው በእግዚአብሔር ፊት ቢያወራ ቢለፈልፍ፣ ኃጢአተኛ ሰው በእግዚአብሔር ፊት አይሰማም። በእግዚአብሔር ፊት acceptance የሚያገኘው፣ በእግዚአብሔር ፊት ጸሎቱም ይሁን ጥያቄው መልስ የሚያገኝለት ሰው ያ እግዚአብሔርን የሚፈራ ሰው ነው። እግዚአብሔር ደግሞ ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ከኃጢአት ጋር ቁርኝት የለውም፣ ወዳጅነትም የለውም። አሁን ብዙዎቹ የሚሰብኩትን ይህንን ወንጌል በህይወት አያውቁትም። ይህንን ወንጌል fluently ያነበንባሉ፣ በአማረ ቃል ይናገራሉ። እጅግ በጣም የተማሩ ናቸው። ዲግሪ ማስተርስ አላቸው። በጣም ፕሮፌሰር በዚህ ሰርተዋል ምናምን ዶክተር ተብለውበታል። በመጽሐፍ ቅዱስ non stop ነው የሚናገሩት። አንደበታቸው ጣፋጭ ነው። በጣም ኃይለኛ ናቸው። Orator ናቸው። በጣም ተናጋሪ ናቸው። የሚናገሩትን ግን 0.5% በህይወታቸው ተገልጦ አይሰራም። እያንዳንዱ እነሱ ቤተክርስቲያን ሰዎች ሄዶ ይሞታል፣ አጋንንት ይገባበታል። አጋንንት ጮ እነሱ መካከል አይወጣም። ይሄ truth ነው። By the way ታውቃላችሁ፣ እውነት ሁል ጊዜ ያማል። እውነት ያማል። እውነት መራራ ነው። ግን መራራ ነገር ውስጥ ነው መድኃኒት ያለው። መራራ ነገር ውስጥ ነው ፈውስ ያለው። ለታመምከው ሕክምና ፈልገው ሆስፒታል ስትሄድ የሚሰጡ እያንዳንዱ ታብሌት እኮ መራራ ነው፣ የሚመር ነው። ያ መራራው ነገር ነው የታመመውን part ን የሚያድን የሚፈውሰው። አያችሁ። ስለዚህ ይሄ የእውነት ቃል ይመራል፣ መራራ ነው።
አይ አፍህን ክፈትና እሞላሃለሁ ሲለው ዝም ብሎ አይደለም። አይ በበላዋት ጊዜ አይደል በአፌ ጣፈጠችና ሆዴን ግን ይልና መራራ አደረገችው ይላል እግዚአብሔር ቃል ሲናገር፣ ሆዴን መራራ አደረገችው። ስለዚህ የማይኖሩትን ነገር ነው ለእናንተ የሚሰጡት። Spiritual ነገር spiritual ይመስላሉ፣ ግን spirituality ነገር ጠፍቶባቸዋል። መንፈሳዊ ነገርን understand አያደርጉትም። ያወሩባቸዋል፣ የሚያወሩባቸው ነገር ግን አይሆንም። አያችሁ፣ አሁን የመሆንና ያለመሆን ጉዳይ ነው ወዳጄ። ሁለት ነገር አንድ ላይ ካልተስማማ፣ ሁለት ነገር አንድ ላይ ህብረት ካላረገ፣ ካልተጣመረ በስተቀር፣ ካልተቆራኘ፣ ካልተንሰላሰለ በስተቀር ውጤት ማምጣት አይችልም። ምን ማለት መሰላችሁ? በምን አይነት አማርኛ ላስረዳችሁ መሰላችሁ? ምን አይነት አማርኛ explain ላደርገው ይችላል መሰላችሁ? ለምሳሌ እግዚአብሔርና ይሄ ቃል አንድ ናቸው። አያችሁ፣ ይሄ ቃልና እግዚአብሔር አንድ ናቸው፣ አንድ ናቸው። አሁን በእኔ ዘመን ያለው አገልጋይና ቃሉ የተለያዩ የተጣረሱ ናቸው። አገልጋዩ የሚኖረው ህይወትና የሚሰብካችሁ ትምህርት አንድ አይደለም። የሚያወራላችሁ ይሄ ወንጌል አንድ አይደለም። እያገኛችሁ ነው። ለዚህ ነው መራራ ነው ምላችሁ። በጣም ለምሳሌ ይኸውላችሁ ማር ያለ ቀፎ አይገኝም። ማር ብቻውን ማርን ብቻውን አታገኙ። ማር ከቀፎ ጋር ነው የሚገኘው። ማርና ቀፎ አንድ የተንሰላሰሉ ናቸው። ቀፎ ባለበት ነው ማር ያለው። አየህ፣ ቃሉ ባለበት ነው እግዚአብሔር ያለው። ቃሉና እግዚአብሔር አንድ ናቸው። ቀፎውና ማሩ አንድ ናቸው። ቀፎ ባለበት ስፍራ ነው ማሩ ያለው። ቀፎ ከሌለ ንብ የለም፣ ንብ ከሌለ ማር የለም። ስለዚህ ንብ እንዲገኝ ማር እንዲገኝ ንብ ያስፈልጋል። ንብ ደግሞ survive እንዲያደርግ ቦታ place ያስፈልገዋል፣ ስፍራ ያስፈልገዋል። God is holy፣ እግዚአብሔር ቅዱስ ነው። እግዚአብሔር የመርህ የስርዓት አምላክ ነው። ስለዚህ መንፈስ የሆነውን እግዚአብሔር አንተ ባልኖርከው እየረከስክ መቅደሱን በዝሙት በጫት ቤት ሺሻን እየጠባ nonstop መጠጥን እየገለበጥክ እየጠጣ እየዘሞትክ ርክሰት መንደር ውሎና አዳር ሆኖ እንዴት አድርገህ ነው ዳንስ ቤተክርስቲያን ክርስቶስ በገዛ ደሙ የዋጃት ክብርት ቤተክርስቲያን ላይ ቆመ እየጨፈርክ እየደነስክ ትውልድን እያስደነስክ እየዘሞትክ እንዳሻ አንተ ሁሉ ነገር ስለተሟላለ የአማረ መኪና ስለነዳ በአማረ ቤት ስለኖርክ ማለት ነው። አንተ የምትፈልገውን ያሻን ነገር ወጥተህ ሸምተህ ወደ ቤት ስለምትገባ ምንም በማያውቅ ምስኪን ህዝብ ላይ ቁማር እየተጫወትክ ከሆነ ቃሉና አንተ በፍጹም አንድ አይደላችሁም። ቃሉ ህይወት ይጠይቃል። የህይወት ስታንዳርድ፣ የህይወት ቁመና ይጠይቃል። ቃሉ ራሱ ክርስቶስ ኢየሱስ ነው። ያ ቃል የሆነው ክርስቶስ ኢየሱስ ጸጋንና እውነትን ተሞልቶ ባንተ ውስጥ ካደረ የዛ የህይወት ቁመና ሊኖር ይገባል። ትህትና፣ holiness፣ አየህ፣ humbleness ያስፈልጋል። ይሄ እግዚአብሔርን የሚመስል ትሁት የሆነ መንፈስ በአንተ ውስጥ ሊገባ ይገባል። ለመንጋው መራራት አለብህ። ለህዝቡ መጨነቅ አለብህ። በመከራ ላለ ህዝብ መማለድ አለብህ። በጦርነት እየተቆላ ላለ ህዝብ ማንባት አለብህ። ስለ ምድርህ ምጥ ሊይዝህ ይገባል። ስለ ነገስታቶች ልትጸልይ ይገባል። መጮህ አለብህ። መማለድ አለብህ። ረፍት አይኖች ሽፋሽፍቶች እንቅልፍን እንዳያዩ ለስጋ ረፍትን ለአይኖች እንቅልፍን ነስተህ nonstop የሆነ ጸሎት በእግዚአብሔር ፊት መጸለይ አለብህ። በአማረ suit ተወጥረህ በየካፌ እየዞርክ በየሆቴል እየተሽከረከርክ አንተ የማትኖረውን ቃል ለህዝቡ እየሰጠ አንተ ልታደርግ የማይገባህን ሸክም በጫንቃቸው ላይ እያሸከምህ የመበለቶችን መቀነት እያፈታ እህቶችን በቤተ ክርስቲያን እየደፈርክ እናቶችን እያስለቀስክ ወንዶችን እየደፈርክ እንዲህ አይነት ክርስትና የለም። ክርስትና ክርስቶስን መምሰል ነው። ክርስትና በህይወት ቁመና ተገልጦ የሞተላቸውን ክርስቶስ ኢየሱስን በህይወታቸው ተገልጦ እንዲሰራ ማሳየት ነው። የህይወት ብርሃን የሆነውን እርሱ የዓለም መድኃኒት የሆነውን የህይወት ራስ የሆነውን ክርስቶስ ኢየሱስን መስበክ ነው። ከዛስ መኖር ነው፣ መኖር ነው። Life ይፈልጋል፣ ህይወት ይፈልጋል። በህይወት ቁመና መገለጥን ይጠይቃል። እሱን በሚመስል የህይወት ቁመና ማብራት። በቃ ከእውነት by the way እንድታወሩለትም አይፈልግም። እውነት እኮ ለፍላፊ አይፈልግም። እውነት እውነት ነው። እውነት ብቻውን ይሰራል። እውነት ዝም ብሎ ዝግ ብሎ ይሰራል። ለዚህ ነው የሚጤሰውን ጧፍ አያጠፋም፣ የተቀጠቀጠን ሸምበቆ አይሰብርም። የእግዚአብሔር ቃል የናዝሬቱ ኢየሱስን ድምፅ እኮ አይሰማም። Humble ነው፣ ዝም ጭጭ ያለ ነው። በሚሄድበት ስፍራ ሁሉ ግን ተጽዕኖ ይፈጥራል። ምንጭ ይፈልቃል። አለቶች ይታዘዙታል። ሙታኖች ይሰሙታል። ለምጻሞች ይታዘዙታል። ሽባዎች ይተረተራሉ፣ ጎባጦች ይፈወሳሉ፣ ጉንድሾች ይዘላሉ፣ ሙታን ይቀሰቀሳሉ። የህይወት መንፈስ በሱ ተገልጦ ይሰራል። የተአምራት መንፈስ በሱ ተገልጦ ይሰራል። ዛሬ መልአኩ ካወራኝ ነገር መካከል አንዱ ይሄ ነው። ቤቱ የወንበዴዎች ሆኗል፣ የቀማኞች የዘማውያን ሆኗል።
የዳንሰኞች የዳንኪራ ጭፈራ ቤት ሆኗል። ስለዚህ ሰባቱ ዓመት የምጥ ነው፣ የመከራ ነው፣ የስደት ነው። በኢትዮጵያ ምድር ላይ ሊሆን ያለው ነገር መልአኩ ሲያወራኝ ዝም ብሎ ተረት እንዳይመስል፣ fiction አይደለም እየነገርኩ፣ የሆነ ዘመን ላይ ካነበብኩት fiction መጽሐፍ ላይ ወስጄ ቀድቼ የነገርኩ እንዳይመስል፣ የሰማይ ድምፅ ነው። ስለዚህ መርምሩ ቅዱሳን፣ ዝም ብላችሁ እጅ አታስጭኑ፣ ቡቱቱ ይጭንባችኋል። እሱ ላይ የሚሰራው የዝሙት መንፈስ ወደ እናንተ ያልፍ። ተጠንቀቁ፣ መርጣችሁ ስሙ። እጃችሁ ላይ ስማርትፎን አማካኝነት ዩቲዩብ ላይ ገብታችሁ የተለያየ አስተምሮ፣ የተለያየ ስብከት፣ የተለያየ prophecy ሊመጣ ይችላል። የመጣውን ሁሉ አሰስ ገሰሱን አትቀበል፣ አትቀበይ። መርምሪ፣ discern አድርጊ። ከዛ በኋላ ከዚህ በፊት በሰውየው ተገልጦ የተነገሩ ትንቢቶች አካል ለብሰዋል አልለበሱም? ሰውየው ምን አይነት ሰውዬ ነው? Background ኡ ምን ይመስላል? ህይወቱ ምንድን ነው? መውጣት መግባቱ ማንን ይመስላል? ክርስቶስን ያሳያል ወይ? የህይወት ቃል በሱ ተገልጦ ይሰራል ወይ? ይሄንን check አርጊ። የመጣውን አትቢ። አየሽ፣ የዛን ጊዜ ህይወትሽ ጤናማ ይሆናል። መንፈስሽ የተጠበቀ ይሆናል። ቤትሽ የተጠበቀ። የስንቱ ትዳር ፈርሷል። ስንት እህቶቻችን የሚገርም ነብይ አገኘው ብለው በዛ ነብይ እኮ ተደፍረዋል። እናቶች እኮ ተደፍረዋል። ስንት አገር አቋርጠው መጥተው በየ guest house ኡ አልቅሰዋል እኮ። ብዙ ወንዶች እኮ ተደፍረዋል ቤተ ክርስቲያን ውስጥ። ለምን መሰላችሁ? የመናፍስቱ ዓለም መንግስት ከልጅነት ጀምሮ የእሱ አባል የሆኑት እንዴ secret society የተባሉት ለምንድን ነው? የሚስጥር ማህበራት ሚስጥረኛ እኮ ናቸው። አደባባይ ላይ ጠፍር ቀለመ ጠፋ አፍንጫቸውን እዚህ ተበሳስተው tattoo የሚሉትን እሱ እንዳትጠብቅ። ያ ማደናገሪያ መንገዳቸው ነው። Secret society ዛሬ ዛሬ መስጊድ ውስጥ ነው ያሉት። ዛሬ ኦርቶዶክስ ቤተክርስቲያን ውስጥ ነው። ዛሬ ፕሮቴስታንት church ውስጥ ነው ያሉት። ዛሬ ነብይ ብለህ እጅ የምታስጭንበት ምናልባት የጥልቁ አባል ሊሆን ይችላል። በጣም ተጠንቀቅ፣ በጣም ተጠንቀቂ። በማስተዋልና በጥበብ ተሞሉ። እግዚአብሔርን በሚመስል በህይወት ቁመና ተገለጡ። ህይወታችሁ ስትወጡና ስትገቡ ክርስቶስ ኢየሱስን ያሳይ። የህይወት quality ያችሁን አይተው በሰማይ ያለውን እግዚአብሔርን ያመስግኑ። ያ ነው ህይወት። ብዙዎችን ወደ ብርሃን የምታመጡት በዛ የህይወት ቁመና ስትገለጡ ብቻ ነው። ክብር ለመንፈስ ቅዱስ ይሁን። ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸት እውነትን አይተካምና ምናልባት አላስፈላጊውን ስትፈልጉ ተፈላጊውን ክርስቶስ ኢየሱስን በህይወታችሁ miss እንዳታረጉ። እግዚአብሔር በተደጋጋሚ ብዙ ነገር ነግሯችኋል። ብዙ ድምፅ ሰምታችኋል። የሰማችሁትን ሁሉ ድምፅ በማስተዋል ጠብቁት። እግዚአብሔር አምላክ ዘመናችሁን ይባርክ። ለምን እንዲህ መንፈስ ቅዱስ እንደሚያናግረኝም አላውቅም። ኢየሱስ ያድናል። ወዳችኋለሁ፣ አከብራችኋለሁ። መንፈሳችሁን ጠብቁ፣ ተጠንቀቁ። እጅ ዝም ብላችሁ አታስጭኑ። የመጣውን ሁሉ አትስሙ። ምን እንድትሰሙ ተጠበቁ ነው የሚለው እግዚአብሔር ቃል። የምትሰማው ነገር አንተን ይወርሳል። የምታየው ነገር አንተን የመቆጣጠር ብቃት አለው። የምታየው የምትሰማው ነገር control ያደርግሃል። ልብህን ጠብቅ፣ ልብሽን ጠብቂ። ከእግዚአብሔር ቃል ጋር ህብረት አድርጉ፣ ጸልዩ። ሌሊት 9 ሰዓት ተነሱና ጸልዩ። ጸልይ። ራስሽን አስመልጪ፣ ዘሮችሽን አስመልጪ፣ ትዳርሽን አስመልጪ፣ ልጆችሽን አስመልጪ፣ ባልሽን አስመልጪ። ደካማ ከሆነ ስለሱ ማልጂ፣ ስለሱ ጸልይለት። አትሚው፣ ለጓደኞችሽ አትሚ፣ አሳልፈሽ ለቤተሰቦችሽ አትስጪው። ተሸከሚው። አንተም ተሸከማ፣ ጸልይላት፣ ማልድላት፣ ቀጥ ልጆችን አስመልጥ። የአውሬው ዘመን አለ። ትምህርት ቤት ሄዶ ሲመጣ የት እንደዋለ፣ ከማን ጋር እንዳሳለፈ፣ ምን ስማርትፎን ላይ እንደሚጠቀም control አድርግ። ልጅን ተቆጣጠር። ግብ ግብ ፍጠር ከመናፍስቱ ዓለም ጋር። ገና ደም እስከ ማፍሰስ ድረስ አልተጋደላችሁም ይላል። ደም እስከ ማፍሰስ ተጋደል። መጥቶልሃል፣ ወደ ኢትዮጵያ መጥቷል። ስር ሰዶ ገብቷል። ምድር ላይ መጥቷል። ነገ ከነገ ወዲያ በ office ይመጣል። ነገ ከነገ ወዲያ ሳትወድ በግድ እጅን ተገደ microchips ያስቀብርብሃል። የዛን ጊዜ ወዮ ለኢትዮጵያውያን፣ ወዮ ለአገሬ ልጆች፣ ወዮ። አንድ መንገድ አለ ማምለጫ፣ እርሱም ክርስቶስ ኢየሱስ ይባላል። እግዚአብሔር ለምርጦቹ ሲል ያን ዘመን ያሳጥራል። ዘመኑ ቀርቧል። ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። የሚሰማ ትውልድ ካለ ይስማ። እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ከታች እስከ ላይ ድረስ ሁሉም የሉሲፈር ባሮች ናቸው። ባለስልጣኖች ሁሉ የሰይጣን አገልጋዮች ናቸው። የሉሲፈር መንግስትን የሚያገለግሉ ናቸው። ተጠንቀቁ። Already ስር ሰዶ ገብቷል ኢትዮጵያ ምድር ላይ በእያንዳንዱ ተቋማት፣ በእያንዳንዱ ሴክተር ስር ሰዶ ገብቷል። ራሱን ሰውሮ እየሰራ ነው ያለው። Wake up! ከእንቅልፍ እንደሚነቃ ሰው ነቃው ይላል መጽሐፍ ሲናገር። ንቃ፣ በመንፈስ ንቃ። In spirit conscious ሁን፣ ንቅት በል በመንፈስ። ምንድን ነው ይሄ በል፣ ምንድን ነው ሀሳቡ? ፍጻሜው ምንድን ነው? ምንድን ነው ዓላማው? Behind ማን ያለው? ምን እየሆነ ነው? ምን እየተሰራ ነው? ምንድን ነው ዓላማቸው? ግባቸው ምንድን ነው? ምንድን ነው destiny ያቸው? መርምር፣ በደንብ መርምሪ፣ በደንብ በደንብ check አድርጉ። Check አሰራሩን ምኑን። ይህን ሰሞን ንግድ ባንክ ላይ ያለውን corruption እያያቸው cash ብር የለን የሚሏቸዋል። ስትሄዱ ወረፋ ነው ባንክ ቤት ላይ፣ system ኡ ከባድ ነው። ከምናምን ወራት በፊት የእናት ስሞቻችሁን ይመዘግቡ ነበር መስሏል። ህንፃው ተመርቆልሃል። የአውሬው ህንፃ ነው የተመረቀው። Commercial Bank of Ethiopia የ666 ህንፃ ነው። እንደ እግዚአብሔር ነብይ ነው የምነግርህ ፊት ለፊት ማንንም አልፈራም። እኔ Prophet ጆሲ ሞት ቢመጣ ለሞት ግንባሬን አሳልፌ እሰጣለሁ። እስር ቢመጣ ደስ ብሎኝ prison እገባለሁ። ሞት ቢመጣ ያንን መራራ ጽዋ ጠጣዋለሁ። በክርስቶስ ዙፋን ፊት የክብር አክሊል ይጠብቀኛል። ኢየሱስ ያድናል። ስለዚህ ተጠንቀቁ። እያንዳንዱ የባንክ system የሰውን የትውልዱን አይምሮ በቁጥር የመቆጣጠር system ነው። ስትሄዱ ባንክ ላይ ብር የለም ይሏችኋል። ብር የለም፣ cash የለም። እና ምን ይሻላል? መፍትሄው ምንድን ነው ስትሏቸው transfer። ዛሬ transfer፣ ሁሉም ሰው ወደ ዲጂታል፣ ወደ ዲጂታል፣ ወደ digital shift። ሕክምና system ኣችሁ፣ የትምህርት ፋይላችሁ፣ document ኣችሁ፣ ፓስፖርት፣ መንጃ ፈቃዳችሁ፣ every እናንተ የሆነ ነገር ሁሉ ወደ digital shift ያደርጋል። ከዛ በኋላ ያንተ የሆነውን ነገር በጠቅላላ ከወሰዱ በኋላ ማን እንደሆንክ፣ ምን እንደሆንክ፣ የት እንደምትውል፣ የት እንደምትገባ፣ ምን እንደምትጠጣ፣ ምን እንደማትጠጣ፣ blood type ን፣ every ያንተን ነገር በጠቅላላ እነሱ data ላይ ቁጭ ያደርጉትና በዛ system አንተን manage ያደርገዋል። በኢትዮጵያ ላይ የ100 ምናምን ዓመት የሰይጣንን እቅድ አውቃለሁ። Because 16 ዓመት ከሉሲፈር ጋር ኖሬያለሁ። 16 ዓመት ፊት ለፊት ከሉሲፈር ጋር አውርቻለሁ። 16 ዓመት ሙሉ መናፍስቱ ዓለም ወደ ጥልቁም ተወስጃለሁ። ከአገር እስከ አገር ተወስጃለሁ። በመንፈስ የት የሉሲፈር መንግስት ላይ ዓለምን አንድ ማድረግ ነው። ኦርቶዶክሳውያን ደጋግሜ ተናግሬያለሁ። አብዝታችሁ ጸልዩ። ሃይማኖት የሚባል ነገር በኢትዮጵያ ምድር ላይ ከጥቂት ዓመታት በኋላ አይቀጥልም። እኔ እግዚአብሔር ነብይ አይደለሁም። ያው የማመልከው ይሄ ወንጌል ይፍረድብኝ። ሃይማኖት የሚባል ነገር ከኢትዮጵያ ምድር ያጠፋል። ለምን መሰላችሁ? ለሚሰራው ለሉሲፈር መንግስት የመጀመሪያው እንቅፋት ሃይማኖት ነው። ሃይማኖት religious፣ የ religious spirit በጣም strong ነው። ሰው በሃይማኖት የተቃኘ የተሰራ ስለሆነ ፈሪሃ እግዚአብሔር በልቡ ያለው፣ ኧረ እግዚአብሔር ይሄን አይወድም ይላል። ኢትዮጵያዊ እኮ ፈሪሃ እግዚአብሔር ባይኖረው ነገር ሁሉም ወንበዴ፣ ሰራቂ፣ ዘራፊ በሆነ ነበረ። እየራበው እየተራበ አይዘርፍም፣ አይሰርቅም። እየተራበ ለምን እግዚአብሔር በዚህ ደስ አይሰኝም፣ እግዚአብሔር አይወደውም በሚል እሳቤ ራሱን አንጀቱን አስሮ ይተኛል ጎዳና ላይ። ተመልከቱ፣ ከተማው ላይ ያለውን ነገር፣ ያለውን እያንዳንዱ ነገር ተመልከቱ። ይሄ ፈሪሃ እግዚአብሔር ነው። ይሄ ነገር የተሰራው ደግሞ የመጣው በሃይማኖት ውስጥ ነው። ለምሳሌ ሁላችንም የኦርቶዶክስ ተዋሕዶ የሃይማኖት ውጤቶች ነን። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላለፈ ግለሰብ የለም፣ ያላለፈ ሰው የለም፣ እናት አባት የለም። ስለዚህ በዛ shape up ግብረ ገብነት ገብቶብናል፣ ተሰርተናል። ፈሪሃ እግዚአብሔር በልባችን አለ። እግዚአብሔርን እንፈራለን። አያችሁ፣ የመጣንበት መንገድ አለ። ያ ለመናፍስቱ ዓለም ለዚህ እኮ ነው ምዕራባውያን ጋር ሲሄዱ atheist ናቸው፣ ቡዲስት ናቸው። ፈሪሃ እግዚአብሔር የለም። እነ ዞራስተር፣ Prophet ዞራስተር ነግሬያቸዋለሁ። ስለ ቡድሃ እምነት ነግሬያቸዋለሁ። ከቡድሃ እምነት በፊት ከ130 ዓመት በፊት የነበረ ነው Prophet ዞራስተር የሚባለው። አያችሁ፣ አማልክቱም አምላክም የለም፣ አማልክቱም የሉም፣ ያንተ የራስህ አምላክ አንተ ራስህ ነህ ብሎ የሚያምን ግለሰብ ነው። ስለዚህ የሚያድን የለም፣ ፈዋሽ የለም ካለ ያንተ አዳኝ አንተ ራስህ ነህ ብሎ ከሰበከ እምነት የሚባል የለም፣ ፈሪሃ እግዚአብሔር የለም። ለዚህ እኮ ነው ልቅ የሆነ sexual official የሚያደርጉት። ልቅ የሆነ ሰው ከእንስሳ ጋር እንዴት ዝሙት ይፈጽማል? ሰው ከእንስሳ ጋር እንዴት ይጋባል? ሰው እንዴት አደባባይ ግብረ ሰዶማዊነት ይሆናል? ሰው አደባባይ እንዴት lesbians ይሆናል? ይሄ ሁሉ ይሄ ፈሪሃ እግዚአብሔር ከልባቸው ለማይረባ አይምሮ ተላልፈው ስለተሰጡ ነው። ለመናፍስቱ ዓለም መንግስት ስለተሰጡ ነው። ልባቸውን የተቆጣጠረው የሉሲፈር መንግስት ስለሆነ፣ ስለዚህ ያንን የምዕራባውያንን አስተሳሰብ፣ ያንን አስተምሮ፣ ያንን እሳቤ ኢትዮጵያውያን ልብ ላይ አስርጸው ማስገባት ነው ሀሳባቸው። ብዙዎችን በብር አማካኝነት ተቆጣጥረዋል። ብዙዎችን ከንቱ አድርገዋል። ምን የመሳሰሉ ልጆች ከቤተ ክርስቲያን ወጥተው ግብረ ሰዶማውያን ሆነዋል። ምን የመሳሰሉ ልጆች ለትውልድ በረከት የሚሆኑ ከቤተ ክርስቲያን ወጥተው ዘፋኝ ሆነዋል፣ ጨፋሪ ሆነዋል። ክለብ ውሎና ዳራቸው ሆነዋል። ሺሻ ቤት ውሎና ዳራቸው ሆነዋል። ብዙዎች ከቤቱ ጠፍተዋል። ብዙዎችን በብር ግብረ ሰዶማውያን አድርገዋል። ዛሬ ዛሬ የቀረውን ትውልድ ለማጥፋት ለማበላሸት መጀመሪያ መመታት ያለበት የሃይማኖት አከርካሪ ነው። አያችሁ፣ የ backbone ኑ ኦርቶዶክስን backbone ካልሰበሩ ኢትዮጵያን control ማድረግ አይችሉም። አያችሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ቱባ culture ያላት፣ የራሷ የሆነ መዋቅር፣ የራሷ የሆነ ፊደል የቀረጸች giant ቤተክርስቲያን ናት። የራሷ የሆነ ቋንቋ፣ የራሷ የሆነ ባህል፣ ስርዓት፣ ትውፊቶች ያላት ትልቅ እንደ አገር እንደ nation giant የሆነ ተቋም ናት። ይችን giant የሆነ ተቋም ካላንኮታኮቱ በስተቀር ኢትዮጵያን መድፈር አይችሉም። አያችሁ፣ በዚህ በኩል ፕሮቴስታንቱ አለ፣ በእግዚአብሔር መንፈስ የተሞላ፣ የመናፍስቱን ዓለም destroy የሚያደርግ፣ በእግዚአብሔር ቃል የተሞላ፣ በመንፈስ ቅዱስ ምሪት የሚመራ፣ የሚያፈርስ፣ የሚጸልይ ትውልድ አለ። በዛ በኩል አባቶቻችን። ስለዚህ ይችን ሃይማኖት ራስና መሰረት የሆነችን ቤተክርስቲያን ለማፍረስ ምን ያህል ሲጥሩ እንደነበረ ከመናፍስቱ ዓለም ነግሬያቸዋለሁ። በእስልምና ውስጥ ያሉ ወንድሞቼ ነግሬያለሁ። አብዝታችሁ ጸልዩ ብያለሁ። የወጣ spirit አለ። Because one religious፣ አንድ ቋንቋ፣ አንድ ሃይማኖት ሃይማኖት ሁሉ already ተሰርቶ temple ኡ ተዘጋጅቷል። አሁን ይመረቃል ብዬ ነግራቸዋለሁ የዓመቱ መጨረሻ ላይ። ከዛ ሁሉን ወደ አንድ ያስገባሉ ብዬ ነግራቸው። እኔ ያልነገርኳቸው አንድ ነገር የለም መናፍስቱ ዓለም ላይ ማለት ነው። የምሰማውን የጠለቀው ነገር ሁሉ ሁል ጊዜ ወደ እናንተ ነው የማመጣው። ስለዚህ አብዝታችሁ ጸልዩ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። ኢየሱስ ከዘመናት በፊት በቃሉ የነገረን ነገር በእኔና በእናንተ ዘመን እየተፈጸመ ስለሆነ፣ ራእይ 13፣ ዳንኤል 7:4 እየተፈጸመ ስለሆነ ያ ነገር ከመሆኑ በፊት አስቀድማችሁ ጸልዩ። ንስሐ በመግባት ራሳችሁን አሰናዱ፣ ራሳችሁን አዘጋጁ። ኢየሱስ በክብር ይመጣል። የምትጠብቁት ጌታ በድንገት ይመጣል። የተስፋ ቃላችሁ በኢየሱስ ስም አካል ይለብሳል። ሙሽራው ኢየሱስ በክብር ይመጣል። ኢየሱስን ወደዚህ ምድር ከመምጣት የሚያግደው አንዳች ኃይል የለም። መቃብሮች ይከፈታሉ፣ የወጉት አይኖች ያዩታል። አውሬውን ከነመንግስቱ፣ ከነ ኃይሉ፣ ከነ ጭፍሮቹ በእስትንፋስ ያጠፋዋል። ኢየሱስ ያድናል። ራእይ ምዕራፍ 22 ላይ እንደዛ ነው። በመንፈሱ እስትንፋስ ውፍ ብሎ ያጠፋዋል። መንግስቱን destroy ያደርገዋል። የዛን ጊዜ የክብር አክሊል ይጠብቃችኋል። ወገኖቼ አብዝታችሁ ከጌታ ተጣበቁ። ከእሱ ጋር ህብረት አድርጉ። እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ የለመለመ ይሁን። በርቱ። አቋርጬ ልወጣ እገደዳለሁ። ምሽት ላይ በኢትዮጵያ ሰዓት አቆጣጠር ምሽት ላይ ከምሽቱ 2 ሰዓት ላይ፣ 2 ሰዓት ላይ እንዳሁኑ prophecy አልናገርም። ለግለሰቦች የምጸልይበት time ነው። ለግለሰቦች ይጸለይ። ከምሽቱ 2 ሰዓት ላይ ማታ ጓደኞቻችሁን invite አድርጉ። የትንቢት ጊዜ አለን። አስደናቂ ትንቢት ጊዜ ይኖረናል። ለታመሙ ሰዎች video call ደውሉልኝ። በ video call እጸልያለሁ። Miracle ን የሰማይ አምላክ እግዚአብሔር ያደርጋል። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። I love you so much። ወዳችኋለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ሻሎም፣ ቻው፣ bye bye።